ሞት ነው እዛ ያለው። አሁን መሰወር ቅድም እኛ አባትም ያረሙት፣ እኔ ደግሞ እንግዲህ ተሳስቼ ሊሆን ይችላል። እኔ ግን የተረጎምኩት ሞት በሚለው ነው። የተነገረኝም መሞቴን ነው። ነፍሳችን ምናልባት ይችን የምታክል ናት፣ ይችን የምታክል ነው። በዛ ነው የተወከልነው እያንዳንዳችን። ግን እንዲህ ሳይ ወንድሜ ያላየ እንደሆንክ አውቃለሁ፣ ስታየኝ ኃይል እንደሆንክ አውቃለሁ። ይችን የምታክል ግን ተወክለናል። ከዛ ምን ይለናል? እናንተ በዛሬው ዕለት ከምድር ሞታችሁ የተሰበሰባችሁ ናችሁ እና ሞትን process ታደርጋላችሁ እንደዚህ ብሎ ነው የሚለኝ። ከዛ በጣም ደነግጣለሁኝ። ወየው ወየው፣ ምን አረኩ ምን አረኩ ስለው የሰው ነፍስ አጥፍተሻል። አላጠፋሽም የሰው ነፍስ? አዎ ወታደር ሆኜ ታዝዤ እኮ ነው፣ የሀገር ድንበር አስከብራለሁ ብዬ ነው። ክተት አሉት እሳት ሲል መጥተው ይዙኛል። እሳት ሊከቱኝ ሲሉ
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ጽድቅም ስራህ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ። የዮሐንስ ራእይ ምዕራፍ 15 ከቁጥር 3 እስከ 4። ታላቅ መንፈሳዊ የድህነትና የበረከት ጉዞ። በዚህ ጉዞ ላይ ተገኝታችሁ ጸበሉን በመጠጣት፣ ጸበሉን በመጠመቅ፣ በእምነቱ በመተሻሸት፣ በመስቀሉ በመዳሰስ ድህነትና በረከትን አግኝታችሁ እንድትመለሱ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ኑ አብረን እንጓዝ ይላችኋል። አድራሻችን መገናኛ መተባበር ህንፃ ላይ አራተኛ ፎቅ ቢሮ ቁጥር 413 ላይ ሲሆን ለበለጠ መረጃ በ0941 16 16 16፣ በ0943 12 12 12 ላይ በመደወል ደውላችሁ ተመዝገቡ፣ ቦታ አስይዙ። የዚህ በረከት ተካፋይ እንድትሆኑ ማህበራችን ማህበረ ኤልሻዳይ ጋብዟችኋል። ለማታውቁኝ አላየነኝ። አመሰግናለሁ። ሰላም ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን በያላችሁበት ዓለም ሀገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ እያልን እንግዲህ ሁል ጊዜ በዶርቃ ሚዲያ ዝግጅት ክፍል እንዲሁም በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ የተለያዩ መንፈሳዊ ፕሮግራሞችን በማዘጋጀትና በማቅረብ የምታውቁኝ ወንድማችሁ አላየ ነኝ። ዛሬ ደግሞ እንግዳ አድርጌ ይዤላችሁ የቀረብኩት የካቲት 23 በነበረው ጉዟችን ላይ በርሜል ቅዱስ ጊዮርጊስ ላይ በመገኘት የቅዱስ ጊዮርጊስን ድንቅ ገቢረ ተአምራትና የቦታውን በረከት አግኝተው ከተመለሱት ተጓዥ እንግዶቻችን ሕዝበ ክርስቲያኖች መካከል አንዱ ናቸው። እንግዲህ ራሳቸው ስማቸውን ያስተዋውቁና ወደ መርሃ ግብሩ ነው የምንሄደው።
ኃይሉ ጥላሁን እባላለሁ።
ከየት አካባቢ ነው የመጡት?
ስሜ ኃይለ ገብርኤል ነኝ። የመጣሁት ከዚሁ ከአዲስ አበባ ነው። እዚሁ አዲስ አበባ ነው ተወልጄ ያደግኩትም።
መልካም። እሺ፣ በርሜል ቅዱስ ጊዮርጊስን እንደው እንዴት አወቃችሁት?
በርሜል ቅዱስ ጊዮርጊስን በዩቲዩብ ነው። ያው አሁን አዲስ ቴክኖሎጂ ባመጣው ሁኔታ በጣም ጉዳዩ ውስጤን ነካው እና በየጊዜው ነበር ሀሳብ እዛ ለመሄድ የነበረኝ ሀሳብ። ግን ያው በስራ ህይወት ላይ ያለ ሰው፣ ቤተሰብ ያለው ሰው አይመቸውም አይደለም። በተለያየ ጊዜ እንደዛ ስል ጊዜው ተራዘመ እና ወደዚህ ወደ 2016 ዞረ ማለት ነው።
መልካም። እሺ፣ እንደው በርሜል ቅዱስ ጊዮርጊስ ከመሄዳችሁ በፊት ምን አይነት ቅድመ ሁኔታዎችን አሟላችሁ?
ያው ባዳመጥኳቸው የዩቲዩብ መልእክቶች መሰረት ምን ምን ማድረግ እንዳለብን ቅድመ ሁኔታዎችን በሙሉ እዛ ላይ ስለሚጠቅስ በዛ ቀድሜ ለመዘጋጀት ሞክሬ ነበር። ከዛ በኋላ ወደ እናንተ ነው የደወልኩት፣ ወደ እናንተ ድርጅት ደወልኩኝ። በ23 ጉዞ እንደምታደርጉ የካቲት 23 ነገራችሁ። ለእኔ ደግሞ የልደት ቀኔም ነበረ። የካቲት 23 የልደት ቀኔ ነበር።
የተወለዱበት ቀን።
የልደት ቀኔ ስለነበር የአድዋ ድልም የዛን ዕለት ነበር አይደለ? ቅዱስ ጊዮርጊስ። ከዛ በቃ ጊዜውን በጣም ያንን ጊዜ ፈለግኩትኝና ያው በንግድ ስራ ላይ ያለ ሰው busy ነው አይደለ? ወዲያ ስል ወዲህ ስል በመሀል ትዝ ሲለኝ ወደ እናንተ አስደወልኩኝ። ደውል ላኩት። ደውል እንትን deposit አድርጋችሁ አመጣችሁ? አይ ላደርግላችሁ ነው አሁን ሲል already ሞልቷል ቦታ አሉት። ከዛ በኋላ ካልተሳሳትኩ ወደ እናንተም ጋር ደወልኩ መሰለኝ በ43 ስልክ እና አልሆነም። በቃ መወሰን ነበረብኝ። ያው ከሳምንት በፊት ነው ይሄን ነገር ያደረኩት። ስለዚህ ስልክ ነው ወደ ማክሰኞ አካባቢ ይመስለኛል። ወደፊት ሆኖ ማለት ነው 23 በቀጣዩ ሳምንት ሆኖ ለ12 13 አካባቢ። ስለዚህ ምንም ማድረግ ስለማልችል ቢያንስ እዛውም ከተገናኘን ብዬ ቀጣይ plane ticket reserve አድርግ አልኩት ልጄን፣ አደረገ እና በ15 ነው የሚሆነው አይደለ? ሐሙስ ነው ሄድን ቀጥታ ወደ ጎንደር።
ስለዚህ በትራንስፖርት ነው የሄዳችሁት ማለት ነው፣ ከእኛ ጋር አይደለም እሺ።
አይደለም አይደለም። ከዛ በኋላ ምንድን ነው ያደረግኩት? ጎንደርን ከዚህ በፊት አውቀዋለሁ ያው ለአንዳንድ ጉዳይ ሲሄድ እና ቀጥታ ጎንደር ሄድኩኝ። እዛ ጓደኞች ነበሩኝ፣ ሆቴል reserve አደረጉልኝ። ከአውሮፕላን ወርደን ወደ ሆቴላችን መጥተው ተቀበሉኝ በመኪና ሆቴላችን ሄደን እዛው ቆየንና በነጋታው ወደ ቋራ በሚለው አውቶቡስ ለመሄድ ሄደን ጠዋት ሲመጡልኝ መኪና ይዘው ትንሽ late ሆነው ነበር እና ስንደርስ ደግሞ አጋጣሚ መኪና ሞልቶ ደረስን። ልጁ በዚህ አጋጣሚ በጣም አመሰግነዋለሁ፣ ቴዲ የሚባል ልጅ እና ብሌን የምትባል ልጅ በጣም ጥሩ ባለቤቶቻችን ናቸው። ተሯሩጦ እነሱ እንደውም ቦታ ፈልገው አስቀመጡኝ እኔን፣ ለልጄም አንድ ቦታ ተፈለገለት። ጉዞ ወደ ቋራ ዋና ከተማ ደለጎ ሆነ ማለት ነው። እና ቀኑን ሙሉ ስንጓዝ ውለን ጥሩ መኪና ነበር። ወደ 9 ሰዓት ከምናምን ላይ 10 ሳይሆን ደረሰ ደለጎ።
አዎ፣ በትራንስፖርት ሲሆን ደግሞ ለሽንት ለምሳ የሚሰጠው ሰዓት limit የሆነ ነው።
አዎ፣ በዚህ ላይ ደግሞ ያው የሚጫነውም መንገዱም መኪና ስለሌለበት በተለይ ኮረኮንቹ ከሼዲ በኋላ ያለው በጣም ብዙ ነው ሰው የሚጫነው። በቃ እንትን እስከሚለን ድረስ ማለት ነው። ግን ዋናው አንድ ነገር አቅደን ያው ከሄድን ያንን ፍለጋ ስለሆነ ብዙ እንትን አልተሰማንም። ብዙ ሄድን፣ ደለጎ ከተማ ደረስን። የትራንስፖርት ኃላፊው አቶ ባዬ ይባላል እና እባክህ መኪና መድብልን ብዙ ምናምን ብዙ ደግሞ በአጋጣሚ ከእናንተ ጋር መምጣት ፈልጎ የሞላበት ሰው ነው። እዛ መኪና ውስጥ ቢያንስ ከ20 እስከ 30 ሰው እንሆን ነበር በአንድ መኪና ውስጥ እዛ የሚሄደው። ስለዚህ ሞከረ። የነበረው መኪና መንገድ ወደ ውስጥ ስለተበላሸ ሊገባ እንትን አላለም። ስለዚህ ባጃጅ እየያዝን ወደ ውስጥ ሄድን ማለት ነው።
ወደ ቅዱስ ጊዮርጊስ።
ወደ ቅዱስ ጊዮርጊስ። በአጋጣሚ አንድ የባህር ዳር ዩኒቨርሲቲ ዶክተር ከእሱ ጋር ተገናኘን። ከዛ በኋላ እሱም ባለቤቱን ይዟል፣ እኔም ልጄን ይዣለሁ። ብቻ እንደዛውና አንድ ልጅ ተሰጠንና በሱ በባጃጅ ሄድን። ድንገት ፈቃደኛ ካልሆነ ስሙን ላለመጥቀስ ብዬ ነው። ከዛ ጥሩ ሰው ነበር፣ ጥሩ ጓደኛዬ ከነ ባለቤቱ። ስንሄድም ካሰብነው በላይ ነው። ሁለቱም ካሰብነው በላይ ነው። አንደኛ በባጃጅ ያን ያህል ኪሎ ሜትር የምንሄድ አልመሰለኝም ነበር፣ 30 ምናምን ኪሎ ሜትር።
34 ኪሎ ሜትር።
አዎ፣ ምክንያቱም የእናንተ በእንትን ነው እዛ ድረስ ስለሚገባ መኪናው የሁሉ ችግር የለም። ከዛ አልፈናት ነው መገንጠያ እዚህ ትወርዳላችሁ ያለን እና መድፈር አልፈለግኩም እዛ መውረድ፣ ምክንያቱም ምሽት ነው፣ የማናውቀውም ሀገር ነው እና አልፈን ወደዚያ ሄደን። በነገራችን ላይ በዚህ መሀል መናገር የምፈልገው በጣም አማራ ክልል ያለው ሁኔታ በጣም እውነቴ እንደው በቃ ትንሿ ኢትዮጵያ ያለች ነው የሚመስለኝ። እንደው ሳላመሰግን ማለፍ አልፈልግም። ከመስተንግዷቸው ጀምሮ ከትህትናቸው ጀምሮ በቃ እኔ ኢትዮጵያን ነው አይቼ የመጣሁት። ሰውን እንኳን ከሌ ብለው በስም መጥራት አይፈልጉም። እኔ እንደነገርኳቸው አዲስ አበባ ነው ተወልጄ ያደግኩት። በመንግስት ስራ ግን ወጥቻለሁ ክፍለ ሀገሩ። ጋሼ እትዬ ነው የሚሉት። በጣም ትሁቶች፣ ከወታደሮቹ የሚፈቱ ሚሊሻም ሊሆን ይችላል ወይም ሌላም አካላት ወይ እንትን ብቻ ማንም ምንም ላይ ማንም ሰው ምንም እንዲሰማው የማይፈልጉ በጣም ትሪት የሚያደርጉ ወደ ቤተክርስቲያን መሄዳችንን ሲያዩ የበለጠ የሚያበረታቱ እንደዛ ሆነን እዛ ደረስን። ከዛ በኋላ በማናውቀው ባጃጅ በማናውቀው መንገድ ላይ እንሄድ ነው። ግን ልጁ ለደቂቃ እንኳን እንድናስብ አላደረገንም። በቃ ቤተሰባዊ ሆኖ ነው እንትን የሚለው፣ ያወራናል ስለ መንገዱ ምናምን ይለናል። ልክ 1000 ምናምን ኪሎ ሜትር እንደምንሄድ አይደለም። እዚሁ ሰው ከአካባቢው እኔ አሁን ወደ ሴምሲ ነው የምኖረው እና ቀይሮ ወደ ፈረንሳይ ሲሄድ ግር የሚለው ሰው።
ሰው ይኖራል አይደለም? እንኳን 1000 ምናምን ኪሎ ሜትር እዛ ጠረፍ ላይ እዛ በረሃ ሄዶ ያ ሁሉ ነገር የለም ነበር። በእውነት ሳላመሰግናቸው ማለፍ አልፈልግም። እንደው ህዝቡን ጠቅላላ እና በዚህ ሁኔታ በርሜል ጊዮርጊስ ደረስ ወንዙን ተሻገርንና ማለት ነው። ከዛ በኋላም ቅርብ መስሎኝ ነበር፣ 17 ኪሎ ሜትር ነው እንደዚህ፣ ለካ ይርቃል። ከዛ እሱን አለፍን። ቤተ ክርስቲያኑ ጋር ስንደርስ በቃ ቅዱስ ጊዮርጊስ ወዳጄም ነው እና በቃ ልዩ ስሜት ነው የተሰማኝ።
እንደው ግን ይህን ሁሉ በረሃ አቋርጠው ሲሄዱ በቪዲዮ ያዩትን ጸበል ማግኘት የሚችሉ መስሎት?
አዎ፣ ቪዲዮ አይገልጸውም፣ የእናንተ ልፋትም አይገልጸውም። እኔም አሁን እገልጸዋለሁ ብዬ አይደለም የማስበው፣ እንደው ዝም ብዬ እንደው ዝም ብሎ የመሰለችኝ እና ያየሁትን ትንሽ ነገር፣ ምክንያቱም ህዝብ ሊያየው ይገባል ይህንን ነገር። ኦርቶዶክሳውያን ብቻ አይደለንም። እንደውም በዚህ አጋጣሚ አቶ አላዬ እንትን የሰበካ ጉባኤ ነው፣ የኦርቶዶክስ ሃይማኖት ተከታይ ነው፣ የሰበካ ጉባኤም አለኝ። ግን እንደው የሰበካ ጉባኤ አባል ሁሉ ያልሆነ እንዲያየው ነው የኔ ምኞት። ከኦርቶዶክስ
ለሌላቸው እኮ አንጠይቅም። አሁን ለምሳሌ የእምነቱ ተከታይ ያልሆነ ሰው ሙስሊም፣ ፕሮቴስታንት፣ የጴንጤ የተለያየ እምነት ተከታይ የሆነ ሰው ከየትም ሊያመጣው ስለማይችል አምጣ አይባልም። በቀጥታ ነው የሚሄደው። ችግር የለም።
የኔ understanding እሱ የሚያስፈልግ ስለመሰለኝ ነው፣ እንደ ወሳኝ እንትን የሚያስፈልግ ስለመሰለኝ ነው። ካልሆነ በእውነት በጣም ጥሩ ነው። እና እኔም እንደው ይህንን መልእክት ቢሰሙ ደስ የሚለኝ ከመቼም ኦርቶዶክሳውያን እናውቀዋለን አይደለም? የእመቤታችንን ምልጃ፣ የቅዱሳን ጻድቃን ሰማዕታትን አማላጅነት ሁሉን ነገር እናውቀዋለን። እንደው ለማያውቁት ሳያውቁትም ለሚዘናጉ መንፈስ ቅዱስ ጋር ብዙ ጊዜ እንዳፈራለን። መንፈስ ቅዱስን መድፈር ምን አይነት ከባድ ነገር ስለሆነ እኔ ባየሁት ሁኔታ ቢያየው አለማወቅ ደፋር ያደርጋል። ማወቅ ነው ፈሪ የሚያደርገው የሰው ልጅን እና ባለማወቅ ብዙ ጊዜ ብዙ ነገር እንሳሳታለን። ስለዚህ እግዚአብሔር አምላክ ቢፈቅድ የኢትዮጵያ ሕዝብ 120 ሚሊዮን ነው አይደለም የሚባለው? ምናልባት እስካሁን 1 ሚሊዮን ሄዷል አልሄደም፣ እሱ ራሱ የተስተካከለ statistic ያለ አይመስለኝም። ስለዚህ 119
አይሄድም። 1 ሚሊዮን ህዝብ እስካሁን አያውቀውም በርሜል ቅዱስ ጊዮርጊስ። ምናልባት በመላው ዓለም ያሉ በ social media የሚያየውና የሚያውቀው ሰው ይሆናል እንጂ ገና እኮ ሰው ቪዲዮውን ሲያዩ ይሄ ጸበል የት ሀገር ነው ብሎ ነው የሚጠይቅ እኮ ገና።
እውነት ነው።
ያ ማለት information ኑ የለውም፣ አላወቀውም ማለት ነው።
አዎ የለም ማለት ነው። ስለዚህ ገና 119 ሚሊዮን ህዝብ ስለዚህ ጉዳይ ያልሰማም ሁሉ ይኖራል፣ እንኳን ያላየ ሳይሆን። የሰው ልጅ ሆኖ ደግሞ ያንን ቦታ ያላየ ሰው በየትኛውም የሃይማኖት እንትን ውስጥ ይሁን ያንን ቦታ ያላየ ሰው ሰው ሆኜ በምድር ላይ እየኖርኩ ነው፣ አምላክ አለኝ ማለት አይችልም። እኔ ያንን ነው ተረድቼ የመጣሁት። የማላውቀውን ነገር ነው ተረድቼ የመጣሁት። አላዋቂነቴንም አውቄ ነው የመጣሁት። እኔ እንዲሁ በቅድስት ቤተክርስቲያን እንመላለስ እንጂ የተለመደ ስለሆነ ያው ዓለማዊው ነገር አስለምዶናል አይደል? አንድ ነገር ሞባይል መደወል screen ከፍቶ ቁጥሩን dial አድርጎ ይሄዳል ይደውላል ነው። ግን እንዴት አድርጎ ነው የሚደውለው? ያ ቁጥር ተለይቶ እዛ ሰውዬ ጋር እንዴት ተነጥሎ ሊደርስ ይችላል? ሌሎች ሰዎች ለምንድነው የማይሰሙት ያን የሞባይል ንግግር ወይንም ምናምን? ይሄንን አሁን detail አናጠናም አይደለም? መኪና አስነስተን እንሄዳለን፣ እንነዳለን። ስንነዳው ምኑ ከምኑ ጋር ተገናኝቶ እንዴት አድርጎ እሳት ፈጥሮ ከዛ በኋላ ነዳጁ ተቀጣጥሎ ጎማዎቹ ተሽከርክረው ኪሎ ሜትሩ ቆጥሮ ዝርዝር ውስጥ አንገባም። ምክንያቱም አንድ የቴክኖሎጂ እንለምዳለን የመጨረሻዋ ነው። ከዛ ያችን ነው ይዘን የምንሄደው። እኛም እንደዛው ነው። በቅድስት ቤተክርስቲያን ሕግ ውስጥ የመጨረሻዋን እንይዛለን። ቅዳሴ ማስቀደስ ከሆነ ቅዳሴ ሄደን አስቀድሰን እንመጣለን። ሁሉ ነገር ያለቀ ይመስለናል። በቃ እዛ ጋር ያ አይደለም። እኔ ያየሁት ነገር በሙሉ አሁን ሲሄድ ያ አይደለም። እንደ ቀልድ የሚባሉት እንደ ቀልድ አባቶች ካህናት የሚሏቸው ነገሮች እዛ እውነት ሆኖ ሲታይ ያስደነግጣል፣ ያስደነግጣል። ምክንያቱም በዛ ዙፋንና በዛ አስፈሪ መንግስት ውስጥ እንደዛ አይነት ነገር በተግባር ሲታይ በጣም ያስፈራል። ከባድ ነው።
እንደው ወደኋላ ልመልሳችሁና ከጉዟችሁን አጠናቃችሁ ቦታው ላይ ስትገቡ ምን አይነት ሂደቶች ነበሩ? እንግዲህ ጸበሉ ጋር ከመድረሳችሁ በፊት ያው መቼም ወደ ጸበሉ ለመግባት ብዙ ሰው ይጓጓልና ስም ጥሪ አለ፣ መጠመቂያ ቦኖ መያዝ አለ። እንደው እነዚህ እነዚህ ነገሮች እስከምታገኟቸውና ወደ ጸበሉ እስከምትገቡ ድረስ የነበረው ጉጉት ያብራሩት።
እሺ፣ አመሰግናለሁ። እኛ አርብ ነው ከአዲስ አበባ የተነሳ ነው ከልጄ ጋር ከይስሐቅ ጋር አርብ ተነሳን። በጠዋቱን በረራ ይዘን ነው ጎንደር ሄድ ነው። ከጎንደር ቅዳሜ ተነስተን ነው ቅዳሜ በርሜል ጊዮርጊስ የገባ ነው። ስለዚህ በቀጣዩ ቀን እሁድ ጸበል የለም ማለት ነው። ጸበል ያንን ወይ አላስተዋልኩትም ወይ በትክክል አልሰማሁም። ጉዞዬን ሳቀናጅ እንደዛ ነው፣ ግን ለኔ ጥሩ ነበር። እዛ ሄድና ደረስንና ከባጃጅ ውስጥ ነው ትናንሽ ልጆች መጡ። 10፣ 12፣ 13 ዓመት ኑ ማረፊያ እንፈልግላችሁ እንደዚህ ምናምን የሚሉ ማለት ነው። ስለዚህ እሺ ያልናቸው እና ቅርብ ወዳለበት እኔ ለእግሬም እንዲመቸኝ ቅርብ የሆነ ቄስ ጀጀው ይመስለኛል ተሳስቻለሁ ስማቸው፣ እሳቸው ልጅ ቤት የሆነ እዛ ፊት ለፊት ጋዛቸው ወሰዱ።
ልክ ነው። ዲያቆን ሻምበል
አዎ፣ ቀዩ ልጅ አዎ።
ሱቅ ያለው ማለት ነው።
ከዛ በኋላ ገባን። እዛ ያዙን። ያው የገዳም ኑሮ ከዚህ በፊትም ስለማውቀው መሬቱ ራሱ ያልተስተካከለ ነው፣ አዲስ ነው እዛ አካባቢ የሚሰራው። ከዛ በኋላ ምንም ችግር የለ፣ ጅባችንን አነጠፍን። ልጄ እንደውም ተጨነቀ አይመችም ምናምን ብሎ ለእኔ ችግር የለም። እንትንም ገብረ ጊዮርጊስ ሄደን ቆይተን ስለነበር እዚህ በሆለታ በኩል ያለው
እንጭኒ
እንጭኒ ጊዮርጊስም እዛም ደግሞ ጭቃውና ምናምን ብዙ ስላየን ይሄኛውን ሙቀት መሆኑንም እንትኑ ብዙም አልጉድ እንትን አላለኝም፣ comfort የሚሰጥ ነው። ገባንና አንድ ትልቅ ደስ ያለኝ ነገር የወደድኩት ነገር ደረስንና ገላ መታጠብ እንደ መስፈርት መቆሙ በጣም ደስ አለኝ። ሁልጊዜ በእኛ ቤተ ክርስቲያን የምንወቀሰው በንጽህና ጉዳይ ነው አይደለ? እኛ ምዕመናን። ስለዚህ ደስ አለኝ እንዲህ አይነት በቃ እንትን መመሪያ፣ አሁን ገላችሁን መታጠብ አለባችሁ። ከሆቴል ታጥበን ቢሆን የወጣ ነው ችግር የለም። ሄድን ሄደን የምንታጠበው ወንዝ ላይ ነው። በጣም ሰፊ ወንዝ ትልቅ፣ ምናልባት ወደ አባይ ሊስተካከል እንጂ ብዙ ትንሽ የማይባል፣ ግን ውሃ እዛም እዚህም ጋር ውሃዎቹ አቁረዋል፣ አይሄድም አይሄድም። እና መኮንንት ይባላል ለጸበል የመጣ ልጅ መሰለኝ አብሮ ከቄስ ጀጀው ልጅ ጋር አብሮ የሚያስተናግደን ነበር። ከዛ ሄደን አንድ ዳር ላይ ተቀመጥን። እኔ ልጄና ዶክተሩ ባለቤትና ልጆች ደግሞ ወደ ታች ሴቶቹ። ከዛ በጣም የሚደንቁኝ ነገሮች ማየት ጀመርኩኝ። ምንድነው በቃ በአሁኑ ሰዓት ይሆናል ተብሎ የማይታሰቡ አንዳንድ ነገሮች አሉ አይደለም። አንድ መኖሪያ አካባቢ ዝም ብሎ እንደዚህ አሳ እየተርመሰመሰ ወንዝ ውስጥ ይኖራል ተብሎ አሁን ብዙ ጊዜ አናስብም አይደል? እንደዚህ አይነት ነገር። እና እዛ ልንታጠብ የቆምንበት እንትን የተቀመጥንበት ጋር ቦጭቅ ቦጭቅ ምናምን የሚል ነገር ይሰማል። ከዛ ምንድን ነው ስለው አይ አሳዎች ናቸው ይለኛል። እና ጨለምለም ብሏል። በጣም ገረመኝ። ለዛውም ትላልቅ አሳዎች ናቸው። በዛ ደግሞ እየታጠብን አሁን ደግሞ ትልቅ ጮፍ ጮፍ የሚል ነገር ደግሞ መጣ። ምንድነው ይሄ ነገር ድምፁ እንትን ነው ስለው ልጄ ከዛ በፊት አዞ እኮ አለ ተብሏል አለኝ። አይ እዚህ ሊኖር አይችልም አዞ አልኩት እና በቃ እሱ ግን ጠርጥሯል። ዝም ብሎ ምንድነው ስለው ልጁ አዞ ነው አለ። አዞ እኮ አታውቅም እንዴ? በጣም አደገኛ አውሬ እኮ ነው አልኩት። ቀረጣጥፎ ይበላል ሰው እና manageable ም አይደለም በመሰረቱ። ስለው ኧረ ምንም አይልም ምንም አይልም ምናምን አለኝ። እውነቱን ለመናገር እኔም ደነገጥኩኝ ቢያንስ ለልጄ እና በል ወደኋላ ሁን አልኩትና እኔም ወንበሬን ወደኋላ ሸሸት አደረግኩኝ። At least ውሃው ላይ ሆነን እሱ
በወንበር ነው የምትቀመጡት እግራችሁን ስለሚያማችሁ?
ትንሽ ድንጋይ ያዘጋጀልኝ ነው። ድንጋይ ቁጭ ብለን ገላችን ነው የምታጠበው። ድንጋይ ያመቻቸልኝ እና እዛች ላይ ቁጭ ብዬ ከዛ ታጠብን፣ ታጥበን ሄድን። ከዛ ያው ስንጫወት በመሀል ጸሎት አደረ። ጠዋት ቀጥታ ወደ ቅዱስ ቤተክርስቲያን ሄድን። እሑድ ዕለት አይደል? ቅዳሴንም ተከታተልን ጨረስን። ከዛ በኋላ ቦታው ራሱ ግርማ ሞገሱ የእግዚአብሔር አምላክ ቅዱስ መንፈስ ያለበት ስለሆነ ያስፈራራል። እና ማንም ሰው ቢሆን ተማምኖ እኔ በቃ ጻድቅ ነኝ ጨርሻለሁ ለልጄ ነበረ ቄዳርና ንስሐ እንትን እንድል የፈለኩት፣ ከትምህርት ላይ ስለሆነ high school ነው ይዤ የሄድኩት። ከዛ ትምህርቱን እየተከታተልን ምናምን ስንሄድ በአጋጣሚ ይቺ ቄዳር መጠመቂያ ክፍል ከአባቶች ጋር ነበር የተቀመጥነው እና ቄዳር የሚመለከታቸው ሰዎች ብለው ሲዘረዝሩት እኛ ከምናስበውና ከምናውቀው በላይ ነው። እያንዳንዱ ስህተት ቄዳር የሚያስፈልገው ነው። ስለዚህ በቃ ቄዳሩን እኔ መጠመቅ አለብኝ ብዬ ወሰንኩ። ልጄንም አስጠመቅኩኝ። ንስሐም እንደገና ድንገት የረሳኋቸው ካሉ ብዬ ድጋሚ ገባሁኝ። እዛ ቀኖና ሰጡኝ አባቶች። ያው ከዚህም አድርጌ ነበር የሄድኩት ድጋሚ፣ ምክንያቱም የሰው ልጅ በጣም ደካማነቱን የሚያውቀው የእግዚአብሔር አምላክን ኃያል መንፈስ ሲያይ ነው። አለበለዚያ ግን ብዙ ጊዜ እንደሚያውቅ ነው የሚያስበው፣ ምንም ችግር እንደማያጋጥመው ነው የሚያስበው። እና ያ ቦታ ያንን ያሳውቃል። የሰው ልጅ level ደረጃችን፣ የእግዚአብሔር አምላክን ደግሞ ከኛ ርቀት ፈጣሪ ኃያል መሆኑን እና ከዛ ያናደረግነው ወደ ዮርዳኖስ ሄደን ማለት ነው። ያው የእግር መንገዱ ትንሽ ሳብ ስለሚል ወድጄዋለሁ ራቅ ማለት ነው። ሞተር እንትን አልኩኝ ነው፣ ባጃጅ ነው የዛን የወሰደን። አንድ ጥሩ ልጅ ወሰደን፣ እዛው አደረሰን። ከዛ በኋላ ተጠመቅንና መጣን።
ዮርዳኖስ።
ዮርዳኖስ እሑድ ስለሆነ በጣም ስለማይከፍት ከዛ በኋላ ደርሰን መጣንና ያው ምንም ቀኑንም ያው ስንጫወትም ጸሎትም ምናምንም ስንል ብቻ አለቀና ያ መከረኛው ሰኞ መጣ። ሰኞ ጠዋት መጣ። በቃ ተያይዘን ሄድን። ስለ ጉዳዩም ያው ቅድም እንዳልኩት ነው፣ ሁሉም ለመግለጽ ይሞክራል። የሰው ልጅም ሚዲያም ሁሉም ግን ያው ከሚባለው በላይ ነው። ማንም ሰው ሊገልጽ እንደማይችል እዛ ሲሄድ ነው የሚያውቀው። እና ብዙ ጊዜ ነገሮች በተለይ በሚዲያ ይሰራና የሌለውን ቀለም ይቀባና የሌለውን ግዝፈት ይገዝፍና መጨረሻ ላይ በቦታው ሲደረስ እንደዚህ ነበር እንዴ ምናምን ነው አይደል የለመድነው። 99%
Thumbnail ኡ አስደንጋጭ ነገር ይሆንና ወደ ውስጥ ሲገባ ዜሮ ይሆናል።
ዜሮ በቃ ይሄ 99% የለመድነው ነገር ነው። በርሜል ጊዮርጊስ ሲደረስ the reverse ነው የሚሆነው፣ ሁሉ ነገር በግልባጩ ነው የሚሆነው። ከዛ ይህንን ደግሞ ያወቅኩት እዛ ከደረስኩ ሰዓት ጀምሮ ቢሆንም ሰኞ ጠዋት በትክክል ተረዳሁኝ። ያው ለእኔ ወረፋም እንድጠብቅም አላደረጉኝም። ያው እንዳልኩት ነው፣ ሰዎቹ በጣም ጨዋ ሰዎች ናቸው። በእውነቱ እግዚአብሔር አምላክ እውነተኛ መንፈስ ያለበት ቦታ ነው እና እንደውም treatment ነው የበዛው። ኑ በዚህ ጋር፣ ኑ ጋሼ በዚህ ጋር ምናምን እያሉኝ የመጀመሪያውን በቃ ለኃጢአተኛው ገላዬ መከራ የሆነውን የተቀበልኩት እታች ያው እንግዲህ እንደምታውቁት እናንተ ሰልፍ የሚያዘውና ስም የሚጠራበት ላይ ነው። ጸበል የሚጠመቅበት ደግሞ ወርዶ ነው። ሰፊ ርቀት አለ፣ ቢያንስ ከ50 ሜትር በላይ አይደል? እነሱ ወስደው ጸበል almost እህቶቻችን ነበሩ ሚስደርስ የገቡት፣ እነሱ የሚጠመቁበት ቦታ ጋር ግንቦቹ አሉ አይደል? መቀመጫ ምናምን እዛ ጋር አስቀምጡ፣ መግቢያው በር ላይ ለእኔ እንዲቀርበኝ ብለው ነው።
ቅባ ቅዱስ መቀቢያው አካባቢ።
አዎ፣ ለእኔ ግን በቃ ህዝቤ ሲኦል የገባ ነው የመሰለኝ። በቃ አምላክ ሆይ እንዲጨከንክብን እንደዚህ በቃ እንዲህ ነው የምንቃጠለው ነው ያልኩት። ምክንያቱም አዎ፣ ያን ልንሰማውም አንችልም።
ገና ሳትገቡ ሳትጠመቁ።
ያንን ድምፅ ልንሰማው አንችልም። እኔ ውስጥ ስገባ የምሰማው መስሎኝ ነበር። ውስጥ ስንገባ አንሰማውም። በዚህ እናንተ በምትለቋቸው ቪዲዮዎች ላይ የምናየውን ጸበል አናየውም። ሰው እንደው እንዲያውቀው የምፈልገው ነገር እንደ ስንሄድ ጸበሉን የምናየው፣ ስንሄድ ያን ጩኸቱን የምንሰማው ሰቆቃው ምናምን እንዳይመስለን ብዙዎቻችን ያላየን ሰዎች።
ግን አጋጣሚ ሆኖ በዚህ ጉዞ አሳየናቸው።
አዎ፣ አየሁት ቪዲዮ ላይ አዎ፣ ዙሪያውን ተሰብስበው እየፈለጉ
ሁሉንም ህዝብ እንዲያዩ አደረግን። ምክንያቱም ሁሉ ሰው ገብቶ ይታሰራል፣ ይቀመጣል። ያን ድምፅ ሲሰማ ይሸበራል። ጸሎት እየጸለየ ጸበሉ ሲመጣ ሽታ ይሸተዋል፣ ይሰወራል። ሲወጣ ተንገዳግዶ ተደግፎ ነው የሚወጣው። ስለዚህ ይህ አጋጣሚ በጣም ብዙ ህዝብ የመጣበት ጉዞ ስለሆነ ይሄው ብለን አባቶችን አስፈቅደን ጸሎተ ኪዳን እየተደረሰ ማጥንት እየታጠነ ህዝቡ በቃ ተሰልፎ አየው።
በእውነት ደስ አለኝ እኔ ራሱ። በጣም በጣም ገረመኝ። አየሁኝና እኔም በሚዲያዎች ሰሞኑን በለቀቃችሁ almost አሁን addicted ሆኛለሁ ማለት እችላለሁ። የእናንተን ዶርቃ ሚዲያ የሚለው የእናንተ ስቦ የሚልም አለ አይደል? እንደገና ደግሞ ዋናው ሚዲያችሁ ኤልሻዳይን በቃ ስገባም ስወጣም እሱን ነው ቤቴ የማየው። ስለዚህ ያንን ሳይ ነው ያየሁት ለማለት ነው። ከዛ ሄድኩ ቁጭ ብዬ እዛ የምሰማው ድምፅ የሲኦል ድምፅ ነው። ያን ድምፅ እግዚአብሔር አምላክ እንድሰማው ስላደረገ እንጂ ብገባም ስገባ አልሰማሁትም። ያ እህቶቻችን እንደዛ የሚቃስቱትን የጣር ድምፅ ያንን እየሰማሁ በእውነት አለቀስኩ። ፈጣሪ እንዴት ነው የምታደርገን? ገና በምድር እንደዚህ ሲኦል እንደዚህ ነው የምናየው አልኩ። ያው ሲኦል ሲባል ሁላችንም ጨለማ ውስጥ ነው፣ እሳት ውስጥ ነው ምናምን የሚገባው ነው የምንለው አይደለም። እና detail ኡ የለንም። ሁሉም ሰው አሁን detail ኡ አውቃለሁ። ሳይንሱ እንደውም totally አያውቀውም። እኛም ብንሆን ሃይማኖት ተከታይ ነን የምንለውም ቢሆን የተሟላ እውቀት የለንም። ምናልባት ቅዱሳን አባቶቻችን እነሱ ሊኖራቸው ይችላል። እና ገባው። ከገባም በኋላ ልብሳችንን ተቀየረ። ያው ልጄም ስለተሳቀቀ ከአጠገቤ እንዲርቅ አልፈለኩም። ተያይዘን ሄደን ለእኔ አሁንም ጥንቃቄ ስለሚያደርጉልኝ ቆይ መጨረሻ ይሻሉታል አሉ። ሌሎቹ ይገባሉ፣ ይታሰራሉ፣ ይገባሉ፣ ይታሰራሉ። ቦታውን ደፍሬ በርሜሉንም ገንዳውንም ምናምን ማየት አልቻልኩም። ዝም ብዬ ግንቡን ተደግፌ እዛ ጋር ቁጭ አልኩ። ፊቴ እንደውም ዞሬ ወደ ሰሜን ፊቴን አድርጌ ነው ቁጭ ያልኩት። ከዛ ብዙሃኑ ታስሮ ሲያልቅ እኔም ገባሁ። ከዛ ልጄም ቀድሞ ልጄንም እንትን ብለውት ነበር። ከዛ በኋላ እኔ መጨረሻ ላይ ቦታ አመቻቹና እዚህ ጋር ይሻልሃል ምናምን ሲሉ እሱ አለ ከአባቴ ጎን ነው የምሆነው አለ። እኔም ልጄን ጥዬ መሄድ ልጄ ጋር ነው የሚሻለኝ አልኳቸው። ከልጄ ጎን ሆንኩኝና ታሰርኩኝ። ለእኔም እንደሚመቸኝ አድርገው አሰሩኝ። ከዛ በኋላ የእግዚአብሔር አምላክ ድንቅ ስራ አየሁኝ ማለት ነው። በራሱ ቦታው ላይ መቀመጥ፣ እዛ ቦታ ላይ ሲቀመጥ አንድ ሰው የእግዚአብሔር አምላክ መንፈስ ሲመጣና ያንን መቋቋም ሲያቅተው ይታያል። ያ ነው ማነት መጀመሪያም ወሬው የለም፣ ግን እዛ ከገባም በኋላ ሁለት ሶስት ዞር ዞር ለማለት ሞክሬያለሁኝ። ያው በዙሪያችን ያሉትን ሰዎች ለማየት እና ለዛው ምን አስገድዶኝ እንዲህ እንዲህ እንዳልኩ አላውቅም። ምክንያቱም የኔ ራሴ አይምሮ ተወጥሯል። የራሴ ጉዳይ አለ። ከራሴ በላይ ደግሞ የልጄ ጉዳይ ያሳስበኛል። እንደው እንዴት ይሆንብኝ ይሆን እያልኩኝ ግን እንዲህ አይነት የከፋ ነገር ይሆናል የሚል ነገር ውስጥ አይደለም። እና ከዛ በኋላ ሁሉም ሰው በየራሱ እያነበነበ ነው። ግማሹ ይንቀጠቀጣል፣ ግማሹ ቋቅ የሚለው አለ፣ ግማሹ ምናምን ይላል። እና በቃ የሆነ ለመረሸን የተሰበሰበ ህዝብ እንኳን የዛን ያህል እንትን አይታይበትም። አሁን ብዙ ጊዜ በድፍረት የሚታዩ ሰዎች አሉ፣ ለሆነ ነገር መስዋዕት መሆን ከፈለጉ አይደለም። ግን በዓለማዊው ሁኔታ በመንፈሳዊው አንድም ሰው በሱ ዘንድ መቆም የሚችል፣ አንድም ሰው በሱ በቅዱሱ መንፈስ ዘንድ የማይርበተበት የማይንቀጠቀጥ እንደሌለ አየሁት። ስለዚህ ያለኝ አጋጣሚ ጸሎቴን እያደረግኩኝ ልጄን በመሀል አይዞህ እለዋለሁ። አቡነ ዘበሰማያት ስጨርስ ሰላም ለኪ፣ ከዛ ሌሎችን የቅዱሳን የሰማዕታት የጻድቃን መላእክታን ምናምን ስም እየጠራሁኝ ጸሎት እያደረግኩኝ አሁን ድምፁ መሰማት ጀመረ። እውነቱን ለመናገር ሰማነው እንላለን እንጂ እዛ ከገባን በኋላ በተለይ ከታሰርን በኋላ እውነቱን ለመናገር አቶ አላየ አይናችንም አፋችንም ጆሮአችንም even የመተንፈሻ ህዋሳችን በትክክል ሁሉም አይሰሩም ነበር። እኔ እንደማየው dim እየሆነ እንደሚሄድ መብራት ወይ ባትሪው እያለቀ ሌላ አንድ ነገር እያለ እያለ minimize እያደረገ ነበረ እየሄደ ያለ ነው። ሙሉ ለሙሉ ከራሴ ጋር ነኝ ማለት አልችልም። እና ግን ያው የእንትን ነገር ስለሆነ ደግሞ ልጄ ያው የወለደ ሰው ያውቀዋል አይደል? የልጄ ነገር ከራሴ በላይ ደግሞ ያባንነኛል። እንደዛ እንደዛ እያልኩኝ ብቻ ውስጤ ጤነኛ አልነበረም። ድንገት ሸለለለል ብሎ በዚህ በቀኝ በኩል የሆነ ነገር መጣ፣ የሚነዝረኝ ነገር። ከዛ ለማየት እንደዚህ ስል ቀጠን ያለች የጸበሉ አካል ኩልልልል ብላ ትወርዳለች፣ ቁልቁለት በተቀመጥንበት ሊሾ ላይ። በቃ ያ እንትን የሚለኝ የሆነ በቃ ሰውነቴን በሙሉ አንድ ጊዜ ቀያየረው። በቃ ሰውነቴን በሙሉ ወደ ረብሻ ከተተው። ከዛ በኋላ ቶሎ ወደ ልጄ ነው እንትን ያልኩት። ልጄን ሳይ እሱም በሱ ጋር እሱም the same thing ያን ነገር እያየ ነበረ በአጠገቡ የመጣው የጸበሉን አካል እና እሱም እየተረበሸ ነው እንደዚህ እንደዚህ ማለት አይዞ baby ዬ ምናምን አለ። The moment እንትን መጣ ማጥንቱ ያ መዓዛ መጣ። ሲመጣ ረበሸ፣ በቃ ይረብሻል። ከዛ በኋላ እኔ ስረበሽ አሁንም አይዞ አይዞ baby ዬ አይዞ አይዞ ለማለት ነው የፈለግኩትኝ እሱን። ስለዚህ አይዞ ብዬው እሱን ወደዚህ ስመለስ ትከሻዬ ላይ አባቶች ሲረጩ ጸበል የምትመጣ ትንሽ ፍንጣቂ አለች አይደል? ፊታችንን ሲረጩ ልክ ቀኝ ትከሻዬን ሲመታኝ ቦምብ የወደቀብኝ ነው የመሰለኝ ትከሻዬ ላይ። እንትን ጸበል አይደለም የነካኝ የመሰለኝ። ያንን ቅጽበት ከወጣሁም በኋላ ስነግራቸው እኔ የተሰወርኩ አይደለም፣ እኔ መሞት ነው የሞትኩት፣ የኃጢአትን ሞት ነው የሞትኩት፣ መሞትን ነው ያየሁት። እና ሌላ ደግሞ አላቅም፣ እኔ ነገሩ ሳይንሱ ብዙ አያስጨንቀኝም፣ ግን ቅዱሳን አባቶች ደግሞ ተሳስቼ ከሆነ ያርሙኛል። እነሱ በመንፈስም ከኛ የበለጠ እውቀት የተቸራቸው ስለሆኑ፣ በእኔ አስተሳሰብ ግን በሰውነታችን ውስጥ እዛ ከዛነት በኋላ በማስበው ሁኔታ ሁለት አካል attached ሆነው ነው ያሉት ብዬ ነው የማስበው። ሁለት አካል አብረው የሚኖሩ፣ አንድ ላይ ሆነው የሚሰሩ። ለምሳሌ ሞባይላችንን ባትሪውን ብናወጣው እንደማይሰራ፣ ሞባይል ግን ሞባይልነቱን እንደማይተው፣ ነገር ግን ከባትሪው ጋር ሲሆን ነው አይደል ሞባይል ሆኖ የሚደውልልን የሚሰራው። እኔ የተሰማኝ ነገር እንደዛ ነው። ይሄኛውን አካሌ ትቼው የሆነ አካል ተገንጥሎ መሄዱ ይሰማኝ ነበር ብዬ መመለስ ባቃተኝ ሰዓት ነቅሎ ይዞት ሲሄድ ሌላ አካል ተፈጠረ። እኔ ያንን ነገር ነው አሁን በትክክል understand ያደረኩት። አንድ የሆነ አካል በአይምሮው የሚያይ ይህንን ተወና እዚህ ያለውን የኛ አካል እያንዳንዱ አካላችን አለ የምንጠቀምበት ይሄ ነገር በሙሉ ቆመና ምናልባት የሚያስፈልገው የአእምሮ ብርሃን ይመስለኛል። ለዛኛው ለሰማያዊው ዓለማችን ይመስለኛል። ግን የሚታወቀኝ ነገር ምንድን ነው? አይምሮዬ ውስጥ የሆነ እሳት ነገር በራ። ትልቅ ፓውዛ አይምሮዬ ውስጥ በራ። እንደ እሳት አይነት የዚህ ነጭ መብራት ማለት ነው የበራው። የእሳት አይነት ፓውዛ አይምሮዬ ውስጥ አሁን ደመራ ስናቀጣጥል የስሩ እሳት ፍሙ ሲነድ ይታየናል አይደል? ነበልባል የዛ አይነት አይምሮዬ ውስጥ ተገጠመና መናገር በማልችለው በብርሃን ፍጥነት ማለት አልችልም። ምናልባት መብረቅ ምናልባት አሁን እኛ ሰማዩን አየን እንላለን አይደለ? ብዙ ጊዜ በአውሮፕላን ላይ በርሬ ያለሁኝ ሰማዩ ላይ ስንወጣ ደረስንበት ስንል ጉሙን እናልፈውና ሌላ ሰማይ ላይ ጉሙን ከስር ጉዝጓዝ ነው አይደል? አገረው እንበራለን። እዛም ደርሰን ደግሞ የዛን ያህል ነው ሰማይ ርቆ የሚታየን። ነገር ግን እንደው መብረቅ ከሰማይ ሰማያት ብልጭ ሲል በቅጽበት እናየዋለን አይደለም? ያ ጉዞ አይነት ነው። በምድር ላይ ሆነን መኪና ፈጣን ነው፣ ባቡር፣ አውሮፕላን ልንል እንችላለን። በጣም ቀርፋፎች ናቸው። ያ ነው ቅድም ያልኩት ነገር በእግዚአብሔር አምላክ ዘንድ 1000 ዓመት አንድ ቀን ናት ሊያስብለው የሚችለው እና ከዛ ፍጥነት ተተኩሼ ወጥቼ ሄድኩ። በነገራችን ላይ ይቅርታ እንደው እዚህ ላይ እንትን ልበልና ሞትን ከዚህ በፊት አይቼዋለሁ። በ2010 ላይ በ2010 አይቼው ነበረ። ግን ያ ሞትና ይሄ ሞት ይለያያል።
በምን አጋጣሚ ነው ሞትን ያዩት?
አመሰግናለሁ።
ያብራሩት።
አይ አመሰግናለሁ። በ2009 ዓመተ ምህረት ላይ ከዚህ ቀደም በመንግስት ስራ ላይ ሰራ ነበረ እና በየክፍለ ሀገሩም በየምኑ ምናምን እሄዳለሁ እና በአብዛኛው እኛ ሀገር በብዛት ያለው የዚህ የባኞ ቤት ችግር ነው አይደል? አይመቸንም ምናምን አይልም እና በየባኞ ቤት እሄድና ወይ ሲሸተኝ ወይ ምናምን ሲለኝ ባኞ ቤት መጠቀም አልፈልግም፣ እተዋለሁ። እና የሚመቸኝ ወይ የተሻለ ሆቴል ሳገኝ ምናምን ነው ባኞ ቤት መግባት የምፈልገው፣ ፍላጎቱም አይኖረኝም የመግባት። እንደዛ እንደዛ እያለ የድርቀት አይነት ህመም እያመመኝ መጣ ማለት ነው። የዛ cumulative ተጠራቅሞ ከዛ በኋላ አንድ ቀን ባኞ ቤት ስጠቀም bleed አረገ ሰውነቴ፣ ደማ ማለት ነው። እና ነጭ ሴራሚክ ላይ ሲታይ ያስደነግጣል። በጣም ደነገጥኩኝ መሆኑ ሳይ። ከዛ ሐኪም ጓደኞች ነበሩኝና ቅዱስ ገብርኤል ሆስፒታል ደወልኩለትና ዶክተር ቢኒያም ይባላል፣ እንደዚህ እንደዚህ አይነት ነገር እኮ አየሁ አልኩት። አይ ናና ተመርመር ምናምን አለኝ። Okay። ከዛ በኋላ ገባሁና ምርመራ ተደረገልኝ። ያው እንግዲህ I hope ይገባሃል አንተም ከ40 ዓመት በላይ ጥሬ ስጋ ከተበላ ምናምን አንዳንድ ነገሮች ሊመጡ ይችላሉ አለኝ። Acceptable ነው እንትኑ፣ ምክንያቱም ብዙ ጊዜ እኛ ወንዶች ሀሳብ አለ አይደል? እሱ በዚህ ላይ ጥሬ ስጋ መብላታችን ምናምን። ስለዚህ the worst comes ምንድነው ሊሆን የሚችለው? ካንሰር ህመም ሊመጣ ይችላል። ያንን ነው እነሱም እንዲሁ በተሻለ ቋንቋ ሊነግሩኝ የፈለጉት። ስለዚህ እኔም ያው መመርመር ግዴታዬ ነው፣ በቃ ግልጽ ነው ይሄ ነገር አልኩት። ገባን፣ ምርመራ ተደረገልኝ። ከዛ በኋላ በሁሉም ምርመራ ጥሩ ነበርኩ። ምንም የጤና እክል አልነበረብኝም። መጨረሻ colonoscopy የሚባል ምርመራ ሊያደርጉልኝ ፈለጉ። በፊንጢጣ በኩል ገብቶ አንጀትን በሙሉ ምናምን የሚያይ መሳሪያ ማለት ነው። እና የዛ ዶክተር radiologist ዶክተር አበበ ይባላል። እና በቃ እንግዲህ ያው ምናምን ብለው እነሱም treat አደረጉና ገባን። ቴሌቪዥን እንደዚህ አለ እና አካሌን ወደ ውስጥ ገብቶ ያየው ነበር እና ቀይ ፍም ነው የሚመስለው ልክ እናንተ ወደ ጻፋችሁበት እንደ ደነገጥኩኝ በጣም። በቃ በሙሉ ሰውነቴ ተበላሽቷል ማለት ነው ምናምን በጣም ደነገጥኩኝ። በቃ ታምሜያለሁ ማለት ነው ዶክተር አበበ ምናምን፣ ቆይ እስቲ ቆይ ምናምን እያለ እሱ ይስቃል። ከዛ በሙሉ አያየና በጣም ጤነኛ ነህ፣ ጥሩ ነው አለኝ። እንዲህ እንደዚህ ፍም መስሎ ታምሜ ምናምን ነው። እኛ የምናውቀው የበግ፣ የበሬ፣ የፍየል የመስለው እና የነጭ አንጀት ነው አይደል የምናውቀው። የሰው ልጅ አንጀት ግን እንደው በዚህ አጋጣሚ pink ነው፣ ይሄ color ነው ያለው አንጀታችን። ከዛ በኋላ ትንሽ ድርቀት ጥበት አለች፣ የ30 ደቂቃ ኦፕሬሽን ናት፣ እናስተካክል፣ አልጋ መቼ እንያዝልህ አሉ። እሺ መጥቼ እነግራቸዋለሁ፣ ለሰኞ ይሁንልህ ምናምን፣ እንደዚህ ማክሰኞ ሮብ አካባቢ ነው የተባለው። በቃ ሰኞ ናና አልጋ ያዝ፣ እሺ አልኳቸው፣ ተውኩት። እና ምናምን ሲሉኝ አይ አልፈልገውም ኦፕሬሽኑ ምናምን፣ እንኳን ጤነኛ ሆንኩኝ እንጂ ወደሚል ሄድኩኝ። ከዛ ቤተሰቤን ይዤ ወደ ሐዋሳ ወደ ላንጋኖ ልንሸራሸር ስንሄድ ወንዶ ገነት ገብተን ስንወጣ እዚህ አካባቢ እኮ አንድ ጎረቤቴ ደግሞ የሆነ ነገር ትነግረኛለች። እንደዚህ አንድ የሀበሻ መድኃኒት የሚያደርጉ ሰውዬ አሉ። እሳቸው ሲቀቡት እንደዛ አይነት እብጠትና እንደዚህ እንትን ነገር ካለ ይለቃል የሚል ነገር ትነግረኛለች። አይ okay አልኩኝና ስመጣ እኛን ሰውዬ ለምን ከወንዶ ገነት ስንወጣ እናናግራቸው እና ሄደን ማናገር። ከዛ እሳቸው አዩና የሆነ ነገር ይቀባቡታልና በቃ ወጥቶልሃል ድነሃል አሉኝ። ብዙም አላሳመነኝም። ሐዋሳ ሄደን አደርና እዚህ ለዊ የሚባል ሆቴል the same thing ባኞ ቤት ስጠቀም ያ ህመም መጣ። ከዛ መጥቼ እንዴት ነው ይሄ ነገር አልኳቸው። ስላቸው አይ እናንተ እኮ እንዳይከብድህ ብዬ ነው እንጂ በደንብ አልወጣም፣ ሌላ ጠንካራ መድኃኒት አለ ካለ ሁሉንም ያድርጉልኝና ልሞክረው አልኳቸው። እሺ አሉና ያው በአባቴ እድሜ ያሉ ናቸው፣ አዛውንት ሰው ናቸው። የሆነ ነገር ሲነካኩ ቆዩና ብቻ የሆነ ነገር እንደ አሲድ አይነት በዚህ ጆሮ የምንጠርግበት እንትን አለ አይደለ? በሱ ልክ ሲያስነኩት ሰውነቴ አበድኩኝ፣ አበድኩ፣ አበድኩ። ጨርቄን ጥዬ በቃ አሳበደኝ፣ እብድ አደረገኝ። ምንድን ነው ያደረጉት? ምንድን ነው ያስነኩኝ? አበድኩኝ። እጃቸው ሁሉ አስለቀኳቸው ምናምን። ከዛ ደም መፍሰስ ሁሉ ከሰውነቴ ጀመረ። በጣም ደነገጥኩኝ። ምን አይነት ስህተት ነው የምሰራው? ደግሞ እነዚህን የሀበሻ ምናምን የሚባል ነገር አልወድም። የባህሉን ብዙም ተከታትዬም አላውቅም። እና ከዛ በኋላ ምንም ማድረግ አልችልም። ወዲያውኑ ወደ መኪና ውስጥ ገባሁኝ። እሳቸውም አንድ ደግሞ ወጣት ልጅም አብሯቸው አለ። ሁለቱም ሆነው እየበረርኩ ወደ ሻሸመኔ ከተማ ነው የነዳሁት። ሻሸመኔ ገባሁ። የሐኪም መድኃኒት አይነካም ምናምን፣ no, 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 no፣ አሁን ስህተት ሰርቼ የሐኪም መድኃኒት አይበሉኝ ብዬ ፋርማሲ ጋር ቆምኩኝ። የአንቲባዮቲክ የሚሆኑ እንደ ጂቢ አይነቶች ምናምኖች ምናምን ገዛሁኝ እና ወደ ሀይሌ ሪዞርት ሄድኩኝ ማለት ነው። እዛ አልጋ ያዝኩኝ። በእውነቱ ወንድሜ ይህ የሚሆነው 6 ሰዓት 7 ሰዓት ይሆናል። እንደዚህ ብርሃኑን እንዳየሁት እንደዛው መሽቶ እንደዛው ጨልሞ እንደዛ ሆኖ መሸ። ቀኑ አልፎ ሌሊቱ በሙሉ እንደዛ ብርሃኑን እያየሁት ሌሊቱ ጨለማውን እያየሁት ተመልሶ ነጋ። ያለ እንቅልፍ በስቃይ ማለት ነው። ወደ ሶስት አራት አምስት ፎጣ በእውነት ሻሸመኔ ሀይሌ ሪዞርት ሰራተኞች የነበሩትን በጣም አመሰግናለሁ። ሆቴሉን ማስተዳደሩ ነው። Almost አራት ትላልቅ ፎጣ ምናምን ነው እንደዚህ እያገደምኩ በሙሉ ይበላሽ የነበረው በደም። ከዚህ ወዲያውኑ ደውዬ ሹፌር እንዲመጣ ከአዲስ አበባ አረኩኝ። እሱ እስከሚደርስ ድረስ አልቻልኩም። በቃ ስቃዩም እየባሰ ሄደ። ሄዳችሁ ዶክተር ጥሩልኝ አልኳቸው። መጥቶ ማስታገሻ ወጋኝ። ትንሽ ለ30 ደቂቃ አሸለብኩና ከዛ በቃ አልቻልኩም። በአንድ ጎኔ እንደዚህ ሆኜ መኪና አስነሳሁኝ። በቃ ስቃዩ በዛብኝ። ያ ደግሞ 2010 ግርግር የነበረበት ጊዜ ነው። በየቦታው ፍተሻ አለ። መኪና በየቦታው ቆሟል። የቆሙ እየጣስኩ ጫፍ ላይ ሄዳለሁ። ወታደሮቹ ጋር ቢተኩሱ ቢመጡ ምናምን ይሉኛል። ብዙ በቃ ይምጡ መሞት ራሱ በቃ ትፈልጋለህ። ያንን ሞትን ትርጉም ያኔ ስለማውቅ ማለት ነው። ብቻ እንደዛ እያልኩኝ ልጁን በመሀል የሆነ ከተማ ላይ ዝዋይ ላይ ነው ምናምን አገኘ ነው። እሱን አረግን ገባን። አብጧል፣ ይደማል። ከዛ በነጋታው መጥቻለሁ አልኩት። በና ገና አለኝ። ሆስፒታል ሲሄድ ሲያዩ surgeon ኑም ዶክተር ዘላለም ይባላል። ደነገጡ። አንተ ይህን ስህተት ከሰራ በቃ እኛ ህዝቡን ምን አስተማርን እንላለን። እንዴት 30 ደቂቃ ኦፕሬሽን እንደዚህ ታደርጋለህ? በጣም አዘኑ። በቃ አሁን ኦፕሬሽን አድርጉኝ። No, አሁን ልናደርግ አንችልም። Already gangrene ሆኗል። ምን አይነት damage ሰውነት ላይ እንዳደረሰ ምናምን አናውቅም። ስለዚህ አልጋ ያዝ። Okay፣ አልጋ ያዝኩኝ። ከዛ በኋላ ትላልቅ ለግሉኮስ አይነት አንቲባዮቲኮች ተገጠሙልኝ ለእጄ ላይ። ከዛ በኋላ ይሄ እንግዲህ የሚሆነው ወይ ሰኞ ነው ማክሰኞ ነው። እስከ አርብ ድረስ ኦፕሬሽን ሊያደርጉኝ እንትን አላሉ። እንደገና አዲስ ምርመራ ጀመሩ። አርብ ላይ ሲያዩት ቤት በነገራችን ላይ ስንወድቅ ጥቁር ነገር ግልፋፊ ይዛል ሰውነታችን፣ ሊድን ነው ነው ብለን እኛ የምናስበው ሌላ አካል ላይ። እዛ ጋር ግን ሲሆን ያ ጥቁር የያዘው ሊድን ነው ያልኩት ለካ gangrene ነው እየሆነ ያለው። Gangrene ደግሞ አልፎ ወዴት ወደ አንጀት ይገባል። ከዛ ወደ ሰውነታችን ይገባል፣ መሞት ነው ያለው። ከዛ በጣም ደነገጡ እነሱ። እኔም ከዛ በኋላ አዲስ ስህተት ሰርቻለሁ፣ ደነገጥኩኝ። ከዛ ሐሙስ ዕለት ሌሊት anesthetist ኣቸው anesthesia የሚሰጠው የውጭ ዜጋ ነው እና መጥቶ ዶክተር ዘላለም ነገ ኦፕሬሽን ትደረጋለህ፣ are you ready for that ምናምን ነገር አለኝ። እና okay ችግር የለም እደረጋለሁ ምናምን አልኩት። ከዛ በኋላ በአጋጣሚ በጠዋት ሊሰሩ ስለፈለጉ ነው መሰለኝ ገና ቤተሰቦቼም ሳይደርሱ እኔ ጋ ያደረው ልጅ ብቻ እያለ 1 ሰዓት አካባቢ መጣ stretcher። በዛ አንዲት ጥሩ የምወዳት ጓደኛ ያለች አየለች የምትባል ብዙ ዓመት አብረን የሰራነው ቤተሰብ ህይወት፣ እሷ የእመቤቴን የጻድቃኔ ማርያምን ጸበሉን እምነቱን ይዛ ነበር። ቆይ ቆይ ብላኝ እዛው stretcher ላይ እሱን ቀባባችኝ። እምነቱንም በአናቴ ላይ ያደረገችልኝ ምናምን ሄድኩኝ ወደ ኦፕሬሽን ክፍል። እያወሩኝ በጠዋት ተደረግ ብለን ነው ምናምን እያሉኝ በቃ አሁን ተኛለህ እንቅልፍ አሉኝ ወጉ። ከዛ በኋላ ኦፕሬሽን መደረግ ተጀመረ። ኦፕሬሽኑ እንደሚታሰበው ትንሽ ሰዓት አልፈጀም። በጣም ረጅም ሰዓት ፈጀ። ምክንያቱም አንዱን ሲቆርጡ ወደ ውስጥ ሲሄድ ሌላ ሲያገኙ ሲቆርጡ የገባውን ሲያወጡ ምናምን ሲያደርጉ ረጅም ሰዓት። እዚህ መሀል ምን ሆናለሁ? ግማሽ አካሌ ሲሞት ይታወቀኛል። ግማሽ አካሌ እና ግማሽ አካሌ ሞቶ ወደ ሰማይ እሄዳለሁ። ስሄድ የድሮ ፊልሞች አሉ አይደል? የዚህ የጦርነት ፊልሞች ቤተ መንግስቱ ጋራ ላይ ሆኖ መግቢያ በሩ ትልቅ ምናምን እንደዛ እዛ ጋር ነው ይዞኝ የሚሄደው። እና እዛ ስንሄድ ቅዱስ ገብርኤል ይሁን ቅዱስ ሚካኤል አልለየልኝም። የማዕረግ ልብሱን ወርቃማ ያደረገ በሩ ላይ ያለው እና ምን ይለናል? ብዙ መጣን፣ ብዙ ሆነ። በተለይ ነጮች፣ ከነጭም ደግሞ ይሄ ነጭ ጸጉርና ነጭ ፊት ያላቸው የ Scandinavian countries የሚባሉት ወደዚህ አውሮፓ ውስጥ ያሉት እነዚህ ስዊድን የምናምን የዛ አይነት ይበዛሉ። ነፍሳችን ምናልባት ይችን ይችን የምታክል ናት፣ ይችን ይችን የምታክል ነው። በዛ ነው የተወከልነው እያንዳንዳችን። ግን እንዲህ ሳይ ወንድሜ ያላየ እንደሆንክ አውቃለሁ፣ ስታይ የሚያይ እንደሆንክ አውቃለሁ። ይችን ይችን የምታክል ግን ተወክለናል። ከዛ ምን ይለናል? እናንተ በዛሬው ዕለት ከምድር ሞታችሁ የተሰበሰባችሁ ናችሁ እና ሞትን process ታደርጋላችሁ እንደዚህ ብሎ ነው የሚለኝ። ከዛ በጣም ደነግጣለሁኝ። ከዛ በጣም ነጮቹ በጣም ይጮሃሉ፣ ያለቅሳሉ፣ ያብዳሉ። እኔ እልክ ነገር ያዘኝ። እልክ ምንድን ነው? የቁጭት እልክ። እንዴት እንዲህ አይነት ስህተት ሰርቼ ለመሞት ምክንያት ሆናለሁ? ቤተሰቤን ትቼ፣ ያኔ የአንዱ ልጄ ብቻ ነበር፣ ይስሐቅ ብቻ ነበር የሞተው። ልጄንስ ጥየው እንዴት እንደዚህ አይነት ስህተት እሰራለሁ እያልኩኝ በጣም አዝናለሁ። በጣም አዝናለሁ እና ቀኟን ጠርዜን ይዛለሁ። ቀኟን ጠርዜን ይዤ አሁንም ያ ቅዱስ መልአክ እንዲህ ሰፊ ነገር ላይ ነው ተሰብስበን ያለ ነው፣ ልንገባ ወደ ውስጥ ሞትን እንትን ልናደርግ ማለት ነው። ከዛ በሩን main gate ኡን አላለፍንም። እዛ ላይ ሆነን ቀኟን ጠርዝ ይዣለሁ። እሱም በቀኝ በኩል ነው ያለው። እባክህን ልጄና ቤተሰቤን ትቼ ነው የመጣሁት ምናምን እለዋለሁ። ከዛ በዛ ብቻ ሳይበቃ ምን እለዋለሁ? አያቸዋለሁ፣ በእውነት ያው አያቸዋለሁ እኮ ታች በምድር አያቸዋለሁ። እባክህ ልቀቀኝና እኔ ልሂድ።
በሰማይና በምድር መካከል ግንኙነት የለም ይለኛል። እንደዚሁ ብሎ ልነግራቸው እንደዚህ አልችልም ምናምን እለዋለሁ። አትችልም ይለኛል። ከዛ አሁንም ጠርዟን ይዤ process ኡን አደርጋለሁ። መሄድ ነው process ኡ ማለት መሄድ ነው። ቀጣዩን እንትን ለማየት እንደዚህ እያልን ምናምን ይሄ ቡና ማበጠሪያ አይነት ነገር ይመስላል። በጣም ሰፊና ማአት ልብስ እዛ ላይ ተደረደረ። ከዛችን ጠርዝ ይዤ ምናምን አሁንም ለምነዋለሁ። አሁን መጨረሻ ላይ ምን ይለኛል? አሁን እንደዚህ ካለ ቦታ ሄደህ ምንድነው ታች የሚያስመኝ ይለኛል። እና ሳየውም ያው ምድራችን አለች አይደለ ያቺ ቁሽሽ ያለችው ምናምን አያት አለሁኝ። እና በአጋጣሚ ሰሚት መድኃኔዓለምን ነው እዛ የእናቴ ቤት ስለነበረ እዛ ስለሚሄድ እሱን ይመስለኛል ልክ እንደሱ ነው የማየው። እና እዛ ግቢ ውስጥ እንዳለሁ ሆኜ እንዲህ ወደታች አያለሁኝ። እና እሱን እያየሁኝ እባክህን ልውረድ እና ልሂድ አሁንም እለዋለሁ። ስለዚህ ከዚህ ቦታ ወደዛ መሄዱን ያሳስባል። በግዴለሽነት ንግግር እኔ እዚህ ምን አለኝ አልኩት። አለኝ ደንግጦ። እኔ እዚህ ምንም የለኝ፣ ቤተሰቤ ያሉት እዛ፣ ልጄ ያለው እዛ፣ ምንም ያስጨነቀኝ ነገር የለም እዚህ ለመኖር አልኩት። ከዛ ሰው ሲቀየም መናገር ሳይፈልግ ተቀይሞ ልክ እንደዛ ሆኖ ወደ ሌሎቹ ጋር ይሄዳል። ከዛ ቀስ ቀስ እያልኩ ወርዳለሁ። ከዛ ብርሃኑን አልችለውም። ነጭ ብርሃን ከነጩ ብርሃን ሌላ ደግሞ purple ብርሃን የሚያጥወለውል ነው። በቃ ለእኔ በቃ ያልተፈቀደ አቃተኝ። በቃ እንደዛ ብቻ እያልኩኝ አንዱን ሳልፍ ሌላ calculation ነው፣ በ calculation ነው የሚከፈተው በሩ ምናምኑ፣ አንዱን አልፌ አንዱን እላለሁ ምናምን፣ መጨረሻ ላይ እንደምወጣ ይታወቀኛል። እና መዳን ከፈለክ ይለኛል። አሁን የምታያቸውን መለየት መቻል አለብህ። መለየት ከቻልክ ትድናለህ ይለኛል። እና ከዛ ነርሶቹን አያለሁ፣ ነጫጭ ነገር ይታየኛል እለዋለሁ። ከዛ የሰው ልጆች ናቸው እለዋለሁ። ከዛ የለበሱ ሐኪሞች ናቸው ምናምን እለው እና ብቻ ግክክክ ብሎ ሰውነቴ እንትን ሲል ሲመለስ ይታወቀኛል። ከዛ ብድግ ብዬ ነው ከመኝታዬ ላይ የተነሳሁት። ከዛ በኋላ ደነገጠች ነርሷ የምጠብቀኝ፣ አይዞ አይዞ ዶክተሩ መጣ፣ ዶክተር ቢኒያም ምን አይዞ እንትን አለ ምናምን አሉኝ። እና ምንድነው በዚህ ጊዜ ውስጥ ሁሉ እል የነበረው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ማረኝ፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ማረኝ ነው የምለው። በዛ ሁሉ ያን ሁሉ መከራ በማይበት ሰዓት በሙሉ። ከዛ መጥቼ እዚህ ዳንኩኝ ማለት ነው። ያው ነፍስ ከስጋ እንትን አለ። ከዛ በኋላ ምላሴም እዚህ ውስጥ ገብቶ ሊገለኝ ነው የደረሰው። አድርጊልኝ አልኳት። ነርሷም እሱን አደረገች ምናምን ዳንኩኝ። ኦፕሬሽኑም እነሱ እንደፈሩት አይደለም፣ በጣም አደገኛ ነው የሚሆነው፣ ብዙ ነገር ተቆርጧል አሉ። Gauze ሁሉ አድርገዋል፣ ምን ብለዋል። ምግብ እንዳትበላ already፣ ከዛ በኋላ system ሁሉ ሊበላሽብህ ይችላል። ከዛ በኋላ ችግር ከሆነ በሆድህ በኩል ትጠቀማለህ ባኞ ቤት ምናምን። እመቤቴ እያለች አልኩት። አይ ምን ማድረግ ይቻላል ምናምን አለኝ። በጣም ወርቷል። Okay። ከዛ በኋላ ሰርታችሁልኝ ምግብ አምጡ አልኳቸው። ቅቅል ነገር ሰርታችሁልኝ አምጡ፣ ምግብ እንዳትበላ ተብያለሁ። ከዛ በኋላ ያንን በነጋታው የዓርብ ነው ኦፕሬሽን የሚደረገው። ቅዳሜ ዕለት በቃ ሁኔታዬንም አይቶ ምናምን ዶክተር ወጣ። ደጋግሜም ስደውልለት ስልክ አያነሳም። አንደኛ gauze ውስጥ ተወትፈዋል፣ በጣም ሆዴ ተነፍቷል። በጣም ብዙ ኦፕሬሽን ያደረጉኝ ማለት ነገር ቆርጦ አውጥተዋል። ከዛ በኋላ ቅዳሜ እንደዛ አሳለፍኩኝና እሁድ ግን እንደዛ መቀጠል አልችልም። ምክንያቱም ኦፕሬሽን ሲያደርጉኝ አየሩም ሆዴ ውስጥ ገብቶ በጣም እንትን ብሎኛል። ያንን ምግብ በላሁኝ፣ የግድ ባኞ ቤት መሄድ አለብኝ። ያን ደግሞ ፈልጌ ነው ያደረግኩት። ምክንያቱም የሚመጣው consequence ኡ ሳየው አደጋ ነው። በዛ ሁኔታ መልሶ ከተደፈነ በሆድ ትጠቀማለህ ካሉ ሌላ complication ውስጥ ህይወቴ ሊገባ ነው። ስለዚህ ያው በአጋጣሚ አንድ ክፍል ስለሆነ ለብቻ የያዝኩት እዛው ባኞ ቤት አለው ገባሁኝ። ከዛ ነፍስ ግቢ ነፍስ ውጭ ሆነ። ከታች ቁስሉ አለ፣ አዲስ ቁስል፣ ከላይ ግፊት አለ፣ አየሩ ግፊት አለ። ከዛ በኋላ በቃ ያው መከረኛ የጭንቅ አማላጃችን እሷ አይደለች። እሷን መከራዋን ሳሳይ፣ ቅዱሳን ሰማዕታት፣ ጻድቃን መላእክታንን ሳሳይ ብቻ አንድ ጊዜ ቷ ብሎ ያ gauze ተበትኖ ከነአየሩ ከነምን ወጣ። ከዛ በኋላ ደም አብሮት ፈሰሰ። በቃ የፈለገው ነገር እንዲሆን ያው ቆርጬ ስለነበረ ነርሷን ጠርቼ ቶሎ ብዬ ማስታገሻ አልኳት። ወጋች፣ ተኛሁ። ከዛ በኋላ ተመልሼ እግዚአብሔር አምላክ እንደፈጠረኝ እንደ ድሮ የሁሉ ህመም ቀርቶ normal ሆነ። እንደፈለኩ ባኞ ቤትን መጠቀም ቻልኩ። ያ ሁሉ ዳነ። ሽቦቹም እያደር ወጡ።
ያኔ አይቻለሁ ሞትን። ቅድም ያቆምኩት እዛ ላይ ነው አይደለ? ሞት።
ይቀጥሉ ካቆሙበት።
Thank you። ከዛ በኋላ ምንድነው የሆነው? ጸበሉ በዚህ ጋር መጥቶ እንደዛ አለ። ልጄን ለማዳን ሞከርኩኝ፣ ልጄን አልቻልኩም። ልክ ስናገር ብዬ ቀረሁኝ። ከዛ ነቅሎ ነፍሴን ብቻዋን ይዞ ሲሄድ ታወቀኝ። ወሰዳት። ነፍሴ የምትሄደው ወይ ሰው ይዟት እንደ ነው፣ ሰው ማለት እንኳን አልችልም፣ ወይ ቅዱሳን መላእክታ ወይ ይዘዋት እንደ ወይ እንደሚሄዱ ነው። አለበለዚያም በራሷ ጊዜ ነው። ነፍስ ያው ለአምላክ ታዛዥ ስለሆነች እንደ ምድሩ እንትን አስቸጋሪ ስላልሆነ እንደ ሰውነታችን ማለት ነው። በፈቃዷ የምታደርገው ነገር የለም። በዛ ኃይለኛ ፍጥነት ትበራለች እና አይምሮዬ ውስጥ እንደ እሳት በጣም እየተንቦገቦገ እየበራ በዛ ብርሃን ነው የሚሄደው እና የማቋርጠው ጨለማ ጨለማ አይደለም። በጣም ነው ያዘንኩት። ጨለማ በዚህ በምድር ላይ ጨለማ አይተናል እንላለን። እኔ ብዙ ጊዜ ጨለማ አይቻለሁ፣ በጨለማም ነድቻለሁ ምናምን ብዬ አስባለሁ ወይም ተጉዣለሁ። ግን የተለየ ድቅድቅ ጨለማ ነው፣ ምንም ነገር የማይታይበት ግድግዳ የሆነ ድቅድቅ ጨለማ። እሱን ጨለማ እያቋረጠች ነፍሴ ስትሄድ መሞቴ 100% ነው አውቄ የተነገረኝም ያው እንደ ሞትኩ ነው የማውቀው። እና በጣም እያዘንኩ ነበር የሚሄደው። በቃ ህይወት ማለት እቺ ናት። በቃ ዛሬ ከቤተሰብ የተለየው ማለት ነው። ልጄንም ጥየው ሞትኩኝ ማለት ነው። እዚህ ቦታ ላይ መጥቼ እዚህ ጥየው ሄድኩኝ በረሃ ላይ ልጄን ማለት ነው። በቃ ብዙ ነው የማስበው። እንዴት አድርጌ ነው ልጄስ እንዴት ሆኖ ተመልሶ ወደ ቤቱ የሚሄደው? በጣም አዝናለሁ፣ በጣም አለቅሳለሁ፣ ተስፋ ቆርጣለሁኝ። እና እንደዛ እየወሰደኝ እያለ ይነግረኛል የምድሩ ኑሮ ማብቃቱ። ምንድነው እዚህ ላይ ቃላት የለኝም። አሁን ቅድም እንዳልኳችሁ ነው፣ ቃላት የለኝም። አሁን ለሰው የምገልጽበት ሄዶ ያላየ ሰው በቃላት መግለጽ ይሄንን አይቻልም። ሞት ትክክለኛው ሞት ነው እዛ ያለው። አሁን መሰወር ቅድም እኛ አባትም ያረሙት፣ እኔ ደግሞ እንግዲህ ተሳስቼ ሊሆን ይችላል። እኔ ግን የተረጎምኩት ሞት በሚለው ነው። የተነገረኝም መሞቴን ነው። ተሞተን ስንሄድ ደግሞ የሚከተለን ጸጸት ነው። በሚያሳዝን ሁኔታ በምድር ላይ ያቺ ያለችንን ለእኛ ብዙ የምትመስለንን 60 70 ዓመት፣ ክፋቢል 80 ነው አይደል የሚለው፣ ድካም ነው እሱ፣ እና 100 የምናደርገው ግድ የለም። ያቺ 100 ዓመት ምናልባት ከአምላካችን ጋር ከምንኖረው ዓመት ጋር ሲነጻጸር ምናልባት አንድ ጠብታ ውሃ ውቅያኖስ ላይ አንድ ጠብታ ውሃ እንደማድረግ ነው እኔ አሁን እንትን ያልኩት። እና ሁሉ በምድር ያሳለፍነው ነገር እንደ መዝገብ ተጽፎ በ screen እንደሚታይ ይታያል። ሌላው በጣም በሚያሳዝን ሁኔታ አፋችን እዛ አይሰራም። ያው እዚህ ምድር ላይ ይሄን ሁሉ እንግዲህ ስናወራበት፣ ኃጢአት ስንሰራበት፣ ስንሳደብበት ምናምን የኖር ነው። አፍ የላትም ነፍስ ነው የተረዳሁት ነገር። ያ በብርሃን ትሞላ እንጂ ቀጥታ እኔ እንደዚህ ስንተያይ ሁለታችን እንደ text ነው የሚገባው። ስለ እኔ ልትለኝ የፈለግከው ነገር እኔ አሁን ያየሁት ነገር እሱ ነው። ልክ ስንተያይ እዛ ስንተያይ ሞተሃል ብለው ሲነግረኝ ልክ አይምሮዬ ውስጥ እንደ text ነው የሚገባው እና እኔም ሳየው እኔ ውስጥ መልሴን የኔም መልስ ሄዶ ይገባል። ልጄም ቤተሰቤን ጥዬ ነው የምሞተው፣ ምድር ላይ ያለኝ ነገር በቃ ከተመ ማለት ነው ምናምን ስለው አዎ ሞተሃል ሞተሃል ሲለኝ በምድር የነበረውን ነገር አስበዋለሁ ወደኋላ ሄጄ። በጣም ጥቂት ዓመት እንግዲህ የኖርኩትን ብዙ ዓመት ሆና የምትታየኝ በጣም ጥቂት ዓመት፣ ጨለማዋ ብርሃኗ የደበዘዘ ጨለማዋ ያ የኃጢአት ህይወታችን በሙሉ ለእግዚአብሔር አምላክ በዚህ በቀርፋፋ ሂደት ውስጥ እንደው አደራ የምላቸውም ለህዝበ ክርስቲያኑ በሙሉ ምድር ላይ አንዲት ልጅ በእናንተ ፕሮግራም interview ስትደረግ እያየኋት ነበረ። ምን አለች? እቺ ምድር ለካ ለእኛ ገነታችን ናት አለች። አንዲት ልጅ interview ባለፈው ስታደርግ ያ ነገር በትክክል ነው የተገለጸልኝ። ገነታችንን ባትሆን እንኳን የምንፈልገውን የምናደርገው መብት ያለን እዚች ምድር ላይ ብቻ ነው። የእግዚአብሔርን መንገድ መከተል፣ የእግዚአብሔርን መንገድ አለመከተል፣ መጨከን፣ የዋህ መሆን፣ ለእግዚአብሔር ማደር፣ ለሰይጣን ዲያብሎስ ማደር።
እና ይሄ ሁሉ ነገር ያለው፣ ይሄ ሁሉ መብት ያለው እዚች ምድር ላይ ነው። ከዚች ምድር በኋላ ነፍሳችን በምትሄድበት even ራሷ ባዘዘችበት እንኳን አትሄድም። በጣም ያሳዘነኝ ነገር እኔ በምፈልገው ፍጥነት አይደለም የምሄደው፣ እኔ በምፈልግበት መንገድ አይደለም የምሄደው፣ እኔ የምፈልገውንም አይደለም የምናገረውም፣ even የተጠየቁትን ነው የምመልሰው። ስጠየቅ ብቻ ይገባልኛል። እንደ text፣ አሁን በ text ሁለት ሰዎች ፊት ለፊት እየተያዩ ቢያወሩ ጥርር ብሎ ሲገባ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ በአንድ ጊዜ 10 ገጽ 20 ገጽ ሊሆን ይችላል እንደ text የሚገባው፣ ግን በአንድ ጊዜ ነው የምንረዳው፣ understand የምናደርገው። በአንዲት ደቂቃ ውስጥ understand እናደርገዋለን ያንን። ከዛ እንደዛ እያልን በልጄ ምክንያት እንጨቃጨቃለን። ቤተሰቤን በቃ ልጄን ጥዬ መምጣቴ ነው ወይ፣ ልጆቼንስ ማን ያሳድጋቸዋል? እንደዚህ እያልኩኝ እየተጨቃጨኩኝ እያለሁ ስለዚህኛው ዓለም ህግጋት ነው የማየው። የዚህኛው ዓለም ህግጋት ያው ቀጥና ቀጥ ያለ፣ ምንም አይነት ስህተት ወደኋላ ሄዶ ማረም የማይቻልበት፣ አንድ ተማሪ ፈተናውን ሰርቶ ለ answer sheet ኡን ለአስተማሪ ከሰጠ በኋላ ምንም መብት የለውም አይደል? ራሱ ጋር የሆነች ነገር ረሳ ላስተካክል ማለት እንደማይችል የዛ አይነት ነገር ገጠመኝና በዚህ ጭቅጭቅ ውስጥ ተመለስኩኝ። የመጀመሪያው ቀን ሰኞ አዎ ነቃው።
ነቃችሁ?
ስነቃ ምንድን ነው የሆነው? መሞቴን ነው የማውቀው እኔ። ስለዚህ ማመን አልቻልኩም፣ ማመን አልቻልኩም። ለመመለሴ እርግጠኛ አይደለሁም። ምክንያቱም ከኔ በላይ ያለ ኃይል እንዳለ አወቅኩኝ። እኔ እስከ ዛሬ ድረስ እግዚአብሔር አምላክን የማስበው በቃ ምንም አይነት ነገር ሰርተን ኃጢአተኛ ሆነን ምን ብለን የዋህ አባት ስለሆነ በቃ ያው ሁሉን ነገር ይተውልናል በሆነች ትንሽ በምንሰራት ስራ፣ ከዛ በኋላ ተጠያቂነት ምናምን አይኖርም የሚል ነበር። የተሳሳተ ነበረ እንትኔ። አይኖ ጠንካራ ጎኑን አውቀዋለሁ። በምንም አይነት እኔ ራሴን ማወቅ ከጀመርኩበት ጊዜ ጀምሮ አምላኬን ከማንም በምንም ሁኔታ አላወዳድረውም። ቢያንስ አንዷ እንትኔ ጎኔ የምላት እሷ ናት። በየትኛውም ሁኔታ ማንኛውም አይነት የህይወት challenge ቢገጥመኝ፣ በራሴ ህይወት ብዙ challenge ስላሳለፍኩኝ በአምላኬ በጣም እታመናለሁ። አምላኬ አያደርገውም ብዬ አስባለሁ። የዘንዶ አፍ ቢመጣ ወይ አንበሳ መጥቶ ቢይዘኝ አምላኬ አለ ብዬ የማምን አይነት ሰው ነኝ። ምናልባት ያቺ ትሆናለች ትክክለኛዋ። በሰማያዊው ግዛት ግን ማንኛውም ወንድም እህቶቼ፣ እናት አባቶቼ፣ ልጆቼ የሚሆኑ ሁሉ እንዲያውቁ የምፈልገው በሰማያዊ ግዛት ውስጥ ማንም ማንንም የማያድንበት ከስራችን በስተቀር፣ በእግዚአብሔር አምላክ ሕግጋት መስመር የያዙና ቀጥ ያሉ፣ ማንም ሊሸራርፈው ሊያስተካክለው የማይችለው፣ በኃጢአታችን ብዛት ግን ቅዱሳን ሰማዕታት፣ ጻድቃን፣ መላእክታን እግዚአብሔር አምላክ ቸር ስለሆነ አዳኝ ስለሆነ በሰጣቸው የማማለድ ስልጣን፣ ምክንያቱም በልፋታቸው ባገኙት ማለት ነው። ቅዱሳን ለራሳቸው አይደለም መከራቸውን የሚያዩት፣ የሁሉ መከራም ተቀብለው የሚሄዱት፣ እንደነ ቅዱስ ጊዮርጊስ አይነት ሊቀ ሰማዕታት ይህን ሁሉ ሰማዕትነት ከፍለው ያገኙት ያንን ማዕረግ ለራሳቸው ሊጠቀሙበት ሳይሆን ለእኛ ለኃጢአተኞቹ ልጆቹ ለማማለድ፣ በተለይ ለእኛ ለኦርቶዶክሳውያን በእውነት ቃል የለኝም። አያቴ ናት፣ በጣም ጥሩ መነኩሴ ነበረች። እማዬ አጸደ ተከታይ ትባላለች። እና ምን ጊዜም ነው ለእሷ የምጸልየው ዘመኔ በሙሉ፣ ምክንያቱም ሃይማኖቴን እንዳቅ አደረገችኝ። በቃ ብቸኛ መዳኛዬ የሆነችው ቅድስት ቤተ ክርስቲያንን፣ ቅድስት ሃይማኖትን በልቤ እንዲሰርጽ አድርጋ ሄደች። የዘላለም ሕይወትንም ሰጠችኝ። ምንጊዜም በጸሎቴ ሁሉ አመሰግናታለሁ። ለአንድ አፍታም ዘንግቻት አላውቅም። ከሞተች ብዙ ጊዜ ነው። እና እኛ ኦርቶዶክሳውያን መዳኛችን ብዙ ነው። እግዚአብሔር አምላክ ብዙ ሰበብ ፈጥሮልናል። ምክንያቱም እንደማንድን ስላወቀ የሰው ልጆች ምንም መዳኛ ስራ የለንም። ምክንያቱም ቅድም ወዳልኩት ስሄድ እግዚአብሔር አምላክ ዝም ብሎ በሰበብ በአስባብ ሌሎቹ እንደሚሉት እንዲህ ካደረግን እግዚአብሔር ያድነናል ምናምን ብለን አሁን ይሄ በመሞካሸት በጥራዝ ነጠቅ እውቀት የምንናገረው ነገር አለ አይደለም። ያ ነገር ሊሰራ ጨርሶ የማይችል ነገር ነው። ምክንያቱም ሕግጋቶችን ጽፏል። ነቢያት፣ ሐዋርያት በዚህ ምድር ላይ ሆነው ሁሉን ነገር ለእኛ አድርገዋል። ወንጌል ተጽፏል። ካህናት አሉ። እሱ ቅዱስ ስለሆነ የፈጠረው እሱ ደግሞ ፈጥሮናል፣ ወልዶን ሳይሆን ስለፈጠረን ለማዳን እኛን ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክታን የፈቀደ የፈጠረልን እኔ እንደሚመስለኝ እኛን ለማዳን ለሰበብ ነው የፈጠረልን። ስለዚህ በዛ ግዛት ውስጥ ያየሁት፣ በዛ ትእዛዛት ውስጥ ያየሁት እግዚአብሔር አምላክን ከኛ ጋር ርቀቱ ምንም ልጆቹ የፈጠረን ብንሆንም በዛ በሰፋ ርቀት ውስጥ ተረድቼ የመጣሁት ነገር ቢኖር ምንድን ነው? እግዚአብሔር አምላክ እኛን ለማዳን ሰበብ ስለፈጠረ እንጂ እያንዳንዷ ስራችን በእግዚአብሔር አምላክ ዘንድ ስትሄድ ከሳሿ ራሷ ናት። እሱ አይደለም እኮ የሚከሰን። ያን ጨለማም እኮ ሳየው ያሳየኝ የራሴ መንገድ ኃጢአቴ በኃጢአት መንገድ ወዴት እንደሚወስድ፣ ብርሃኑን ደግሞ ያሳየኝ የብርሃን ምን አይነት ስራ ደግሞ ወደ ብርሃን መንገድ እንደሚወስድ ለማሳየት እንጂ በእኔ በራሴ ብቃት አይደለም። ምክንያቱም ሁሉ ነገር ኃጢአት ነው እግዚአብሔር አምላክ ዘንድ። ይህ ነጠላ ነጭ አይደለም አይደል? እዚህ ጋር የሆነች ትንኝ ጥቁር ትንኝ ብትሆን ይታያል። የዛ አይነት ነው። እኛ ደግሞ በጥላሸት የቦካን፣ ስለዚህ ይህንን ነጠላ እንዲች እንኳን ብንነካው ምን ያህል ነው ልንቀይረው የምንችለው? የዛን አይነት ነገር ስለሆነ ስመለስ አላመንኩ እና ጸበሉ ከተጠመቅን በኋላ ያን ሁሉ ታሪክ አናየውም። አሁን በቪዲዮ የታየው እንደዚህ ፈረስ ሶስት ጊዜ ወጥቶ ቅዱስ ጊዮርጊስ ከነፈረሱ ወጥቶ ያን ሁሉ የሚያደርገው ሳናይ ያቺ መጀመሪያው ሸለል እያለች የመጣችውን ጸበል አየሁኝ። ከዛ በኋላ ሞትኩኝ። ስመለስ almost እንትኑ ወገብ ጋር ደርሷል። ጥምቀተ ባህሩ ይሞላል አይደል? እንዳለ ይወጣና ሶስት ጊዜ
ዞሩ ማለት ነው። ጸበሉ እንደወጣ የሚጠራቀምበት ሰው ተጠምቆ ከወጣ በኋላ ወደ ዮርዳኖስ የሚሄደው።
አዎ አዎ የሚሄደው በአብ በወልድ መንፈስ ቅዱስም ሶስቴ ስለሚወጣ ያ almost ሞልቶ እዚህ ወገብ ጋር ሆኗል። እና ልክ ስመጣ እና ከስጋዬ ከበድኑ ስጋዬ ጋር ስቀላቀል አላመንኩም። ስለዚህ ያው እዛ ሲኬድ ሁሉ ነገር በራስ ትእዛዝ አይደለም አይደል? አይቻልም አይደለም። ስለዚህ እዚህ መቻሌን ለማረጋገጥ ጸበሉን እንደዚህ መምታት ነበረብኝ። መታሁት፣ ወደ ራሴም ላይ ተረጨ፣ መሬቱንም ነካሁት፣ አየሁት ሰውነቴ። ከዛ በኋላ the moment መመለሴን አወቅኩኝ። ስመለስ ልጄ ብዬ ነው መጮህ የጀመርኩት። ልጄ ደግሞ እዛ ጋር ሆኖ ይዘውት ያለቅሳል። እሱ ደግሞ ምንድን ነው የሚያየው? ከእኔ ለይቶ አባቴን እያለ ነጥሎ ይዞት ሲሄድ ነው ያየው። ከዛ በኋላ ሲነግረኝ ምንድን ነው አየው አለ። ቀድሜ ነቅቼ ካንተ ነበር እና አጠገብ ሆኖ ከኋላህም ደግፈው እንደዚህ ቁጭ ብለህ ዓይንህ በጣም ፈጦ ነጩ ብቻ ነው የሚታየው። ዝም ብለህ ወደ አንድ አቅጣጫ ነው የምታየው። አንገትህንም እንደዚህ ብለሃል፣ ቀና ልትል አልቻልክም። ምንም ነገር የምትተነፍስ አትመስልም፣ አፍህም ተከፍቷል። ከዛ በኋላ ደነገጥኩኝ፣ አባቴ ሞተ ብዬ ነው የሚለው። ብቻ በዚህ ሁኔታ ባነንኩኝ። ከዛም ቶሎ ቶሎ ፈቱኝና ልጄን ያስኩኝና ልጄንም አይዞህ ብዬ አባብዬ አይዞህ ተርፌያለሁ፣ አንተም ተርፈሃል ተባልኩ።
የስንት ዓመት ልጅ ነው?
የኔ 16 ጨርሶ 17 ነውና ቆይ ፎቶውን አሳያችኋለሁ አለ። ከዛ በኋላ ክብር ተመስገን ጌታዬ ብዬ አመስግኜ አሁን ሰውነቴ በሙሉ የኔ አይደለም። እናንተ ጋር ቀርበው እንደዛ ሲናገሩ interview ያደርጋችኋቸው በብዛት አይ ብዙም አይገባኝም ነበር ማለት ነው። አሁን ሳስበው ግን the same thing ያ ነገር አጋጠመኝ። እኔ ሰውነቴ በሙሉ ቀፎ ሆነ። አንድ እንትን ተራግፎ ባዶ ሆኖ ሲመለስ እንዴት ነው? እግሬንም እጄንም ሰውነቴንም ምናምንም ማዘዝ አቃተኝ። ራሴንም ከፍተኛ ራስ ምታት ያመኛል። ስለዚህ አንድ በዚያ መሀል አጋጣሚ የማመሰግነው አበበ የሚባል በፊትም ጠባቂ ነበር አሉ።
እሱ ኑ ኑ አለና ከልጄም ጋር ጓደኛ ሆነው ነበር መሰለኝ እዛ ትምህርት ላይ ማታ ጉባኤ ላይ ተገናኝተው ይዞን ሄደና እሱ መድኃኒቱን ስለሚያውቀው እኔ በእንትን እሰናከል ነበር። እውነቱን ለመናገር እምነት በእምነት በየቦታው ስንሄድ አንስቼ ግንባሬን ወይ እግሬን ምናምን ካልሆነ ልጄ እንደውም እግሬን ብዙ ጊዜ ይቀባኛል። ብዙም attention አልሰጥም ነበረ እና ቀጥታ ይዞኝ ወደ እምነት የሚቀባበት ቦታ ነው ይዞን ሄደው። ወጥተን በስተቀኝ በኩል አለ አይደል? ሴቶች እህቶቻችን ተሰልፈው በርቀት ሲጠብቁ ያለውን እና ታጥፈን ወደዛ ሄድንና የተበጠበጠውን እምነት እያመጣ ሰውነቴ ውስጥ ሰውነቴ ላይ ሲቀባው ልክ የቀለጠ ቅቤ ፍሪጅ ውስጥ ሲገባ እንደሚሆነው ሰውነቴ መያያዝ ሲጀምር ታየኝ። እጆቼም ወደ ቦታቸው ተገጠሙ። እግሬም ሰውነቴም አናቴ ላይ ደግሞ ሲቀባኝ ልክ አናቴ የሆነ በቃ ድሮ እናቶች አይገልጸውም ስሜቱ ግን በጣም አናቴ ሊፈነዳ ነበር። ቅቤ ስቀባ እንደዚህ ሆነልኝ ምናምን አይነት በቃ አይምሮ የራሱ መረጋጋት ጀመረ። ከዛ ወደ ገድል ቤት ሄድኩኝ። እዛ ገድል ማዳመጥ ጀመርኩኝ። እያልኩ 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 ልጄንም እንደዛ እያደረኩኝ ወደ ሰውነት ተመለሰ። የመጀመሪያው ቀን እዛ
ይሄ እንግዲህ የመጀመሪያ የበርሜል ቅዱስ ጊዮርጊስ የአንድ ቀን ጥምቀት ነው።
የሰኞ ጥምቀት ነው።
የሚቀጥለው ጥምቀትስ እንዴት ሆነ?
ማክሰኞ ተያይዘን ሄድን። እንደዛው ቅድሚያ ሰጡኝ። እዛ ጋር ሆኜ ለእህቶቻችንን ሰቆቃ መስማት ጀመርኩ። ያው ሴቶች ስለ በኋላ አይደል ወንዶች የሚገባው፣ በኋላ ወንዶች ገብተው አምልጦ የሴቶች ሆነው ነው የደረስኩትና ከዛ ልጄ እያለ አለቀሰ። አባቴ ሞቱብሃለሁ አለ። አንተም አትግባ ትሞትብኛለህ፣ እኔም እንትን አልልም በቃ አልገባም አለ። ወይም አይምሮ ይታመማል አለ። ሞሮ ነው የምሆንብህ ከዚህ በኋላ፣ ምክንያቱም ከአንተ ስለይ አይቻለሁኝ። ያን ደግሞ በዚህ ምድር ላይ ከሆነ ራሴን አጥፍቼ ነው የምሞተው ምናምን አለ። ያለቅሳል ያለቅሳል continuously። እንዳልኩ ያ ዶክተሩ ጓደኛዬ እሱም ሞከረ። ባለቤቱ እንደውም አምልጦ ከሄደበት ደግሞ አሲዛ አስመለሰችው። አስጠማቂዎቹ አሉ አይደል? መቼም እግዚአብሔር አምላክ የባረካቸው የተባረኩ አዎ በጣም የተባረኩ ናቸው።
አሳሪ ፈቺዎቹ።
መቼም በእውነት እግዚአብሔር አምላክ ያው ብድራቸውን ይክፈላቸው። እንደዛ እንኳን ሆነን ወይም ምራቃችንን ስንተፋ ወይም ምናምን መጥተው በእጁ እኔ አሁን እየነቃው ስለማላውቀው ስተፋ የመጀመሪያው ዕለት መጥቶ በእጁ ሲቀበለኝ ትዝ ይለኛል። በቃ እንትን አለኝ እና እሱም አመጣ፣ ያንተ ልጅ አይደለ ይዘነው እንምጣ ምናምን አለ እና ይዞት መጣ። ከዛ እንደዛ ሲል ጸጸት ውስጥ መግባት አልፈለኩም። ያው ይቺ ስጋ እንትን ናት አይደለ? እግዚአብሔር አምላክ ጋር መጥቶ ምንም እንደማይሆን አውቃለሁ፣ ግን እንደዛ ብሎ መወሰን አልቻልኩም። ስለዚህ ተውኩትና እኔ ገባሁና ትግል ቀጠልኩኝ። አሁንም ከዛ ትግል ገጥሜ አሁንም መለየቴን ነው የሚያሳየኝ እና ግን ሙሉ ለሙሉ ሊወስደኝ አልቻለም። ልክ እኔ አቡነ ዘበሰማያትን ደግማለሁ። ከዛ በኋላ ደግሞ ሰላም ለኪ እላለሁኝ። ከዛ በኋላ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እላለሁ። አሁንም እየመጣ ነው ጸበሉ መጥቶ ይሰውረኛል። ከዛ በኋላ ደግሞ እንደምን እመለሳለሁ፣ ከዛ ይሰውረኛል፣ ከዛ እንደምን እመለሳለሁ እየወሰደኝ ምኑንም ሳልጨርሰው እየሄድኩ እየነቃው ጸበሉም ኃይሉን እየጨመረ ምናምን እያለ ምናምን at least ግማሽ ያህል ጸበሉም ነካኝ እያወቁ ማለት ነው። መጀመሪያም ቀን ነክቶኛል፣ ግን ሳላውቀው ነው። እንደዛ አድርገኝና የሁለተኛው ቀን አለቀ። ከዛ ሶስተኛው ቀን መጣ። ሶስተኛው ቀን በቃ ፕሮግራሜ በጣም የተጣበበ ነበረ። በ22 አዲስ አበባ ቀጠሮ ነበረኝ። አርብ አይደለም የሚሆነው፣ 23 ነበር በእናንተ ጋር ልሄድ እንትን፣ ምክንያቱም 22 ያደረኩት ለዛ ነበር፣ ማልቀርበት እንትን ነው። ስለዚህ ምን አደረኩኝ? ያን ለማድረግ የግድ ከበርሜል ተነስቼ ደለጎ ከተማ ጠዋት ሄጄ እንደገና ከዛ አውቶቡስ ይዤ ሼዲ ድረስ ሄጄ ወይም ከቻልኩ ጎንደር አልዘልም ከሼዲ በእንትን መሄድ አለብኝ። Because next day flight አለኝ። በረራዬ አርብ ነው። No, no, ሐሙስ ነው በረራዬ፣ ሮብ ነው እኔ እንደዚህ የሚሆነው፣ ሮብ ነው ሶስተኛው ቀን የምጠመቀው። ከዛ 9 ሰዓት ላይ ሄድኩኝ። በነገራችን ላይ ያ ጓደኛችን እሱ ደግሞ በጣም ሌላ እንትን ውስጥ ገባ። እሱም እንደዚሁ እንትን አየና የእሱም ነገር ያሳስበኛል። እንዴት ሆኖ ይሆን ዛሬ ብቻ እያልኩኝ እሱም ቶሎ ይዛለት ነቃና በሁለተኛው ቀን ነበር እሱ ያመመው። ከዛ ገባሁኝ ታሰር እና እንትን አለኝና ወዲያው ወሰደኝ ማለት ነው። ልክ እንደ ያኔው ጊዜ ነቅሎ ሲወስደው ምናምን እንደዚህ አውቃለሁ። ከዛ በኋላ ግን አሁንም በቃ እዛ ሄጄ መቁረጥ ያልቻልኩት የምድሩን ነገር ነው። በቃ ያው ቤተሰብ ያለው ሰው የልጅን ነገር ያውቃል አይደለ? የልጅ ነገር በቃ ይሄን ልጅም እዚህ ይዤ መጥቼ ልጆቼንም እዛ ይዤ ሄጄ ምናምን እያልኩኝ እያሰብኩ ግን በመሀል የሆነ ሀሳብ መጣልኝ እያነጋገረኝ እያለ ያ ቅዱስ መልአክ። በኋላ ምንድነው የምለው? እኔ በመሰረቱ አልኩት፣ እኔንም እነሱን የፈጠርከው አንተ አይደለ አምላኬ የፈጠርካቸው። ስለዚህ ለምንድን ነው ይሄን ያህል የምጨነቀው? በቃ እኔ ከአንተ ጋር መኖር እችላለሁ። ይሄ ደግሞ ያንተ ግዴታ ነው፣ አንተ አኑራቸው እነሱን እዛ እላለሁ። ይሄንን እየተከራከርኩኝ ያው ደፋር አይደል የሰው ልጅ መቼም ደፋር ነን አይደለ? ከዛ በኋላ ምንድን ነው ያደረገኝ? ቀጥታ እንደ switch on ነው ያደረገኝ። እንደዚህ እየተከራከርኩ ንግግሬን ሳልጨርስ ሌላ ጊዜ ከእንትን ጋር ነው የምባንነው፣ ከችግሩ ጋር ሙሉ ለሙሉ መንቃት አይደለም አይደለ? እና አለማመን ምናምንም አለ። አሁን መመለስንም ስላወቅኩኝ ልመለስ እችላለሁ የሚል ነገር ስላልመሰለኝ ልክ መብራትን on off እንደምናደርገው on ሲያደርገኝ አይኔ እዚህ ሞቶ የነበረው ጆሮዬ ቀጥታ መጥቶ ብርት ሲያደርገኝ እዚህ ነቃሁ ማለት ነው። እንደዛ ሆነና ግን ያላለቀ ነገር እንዳለ ነገረኝ። ይሄ ደግሞ ያው የምድራዊ ሕይወት የትም ላይ ያደርሰን እንትን ነው አይደለ? ስለዚህ መቆየት እንደነበረብኝ አውቃለሁ። እሱ ታምራቶችን ይሰራልኝ እንደነበረ ይዞ የሚሄደው መንገዶች ሁሉ አውቃለሁኝ። ግን እናቶች የሚሉት ነገር አለ አይደል? የወለደ አልጸደቀ የሚሉት ነገር አለ አይደል? እሱ አንዱ ችግር ሆነብኝ። ሁለተኛ የኔ ምድራዊ ለማይጠቅም ዓለም ያለው ፕሮግራም እናንተ እሱ መከራ አሳየኝ። አቋርጬ 9 ሰዓት ላይ ተጠምቄ ወደ 11 ሰዓት ላይ ወጣሁ። አንድ ዶክተር የሚባል ጥሩ ልጅ አለ፣ የባጃጅ ሹፌር እንትን ያለን እሱ አመጣኝ። እግዚአብሔር አምላክ የፈቀደው ስለነበረ መንገዴ እንግዲህ ጠዋት ከዛ ተነስቼ ወደ ደለጎ ስንመጣ የጎንደር መኪና ሳይወጣ ደረስን። በጣም አርፍደናል እኮ 12 ሰዓት ከምናምን ነው እዛ የደረስነው። ከዛ እሱ ሙሉ ነኝ አለ። ብዙም እኔ አልፈለኩትም። ሼዲ ድረስ ያች ኮረኮንቿን ነው መውጣት የፈለኩት። ከዛ የሼዲው ወጣ፣ እሱ ውስጥ ገባን። ከዛ በኋላ አንዲት ልጅ አገኘን። እንደውም ፈቃደኛ ከሆናችሁ የእሷንም ልነግራችሁ እችላለሁ። እሷ የገጠማ ታማ አሁን ሆስፒታል ነው ያለችው። በአጋጣሚ ፋሲካ ትባላለች። ጊዜ የሚኖራችሁ ከሆነ እሱንም እነግራችኋለሁ።
እሺ።
Okay። ስለዚህ እሷን ያንን አውቶቡስ አግኝቼ ሼዲውን እንትን ደለጎም አልደረስኩም ማለት ነው። ወዲህ አይደል ቀድመን አይደለ የበርሜል መገንጠያ ያለው ደለጎ አልፎ አይደል ያለው ነው የሚባለው።
ሽመል እግር
Okay። ከዛ ሲመጣ ያን አስቆመው፣ ያው ሞልቷል፣ ተጨናንቋል። ቶሎ ሼዲ ይሻለኛል አልኩት። እኔም የሼዲው መጣ። የሼዲው ጫንና እዚህ ሞተር ላይ ምናምን ነበር የተቀመጥነው። ከዛ ይቺ ልጅ ከጎን እህቷን ይዛለች፣ ልጅ ስለያዘች እሱን treat እንድታደርጋት እሷ አሟታል። ከዛ ትንሽለት እሱ እዚህ ይምጣለች። እዛ መጣሁኝ። ያው እንዳልኩ ነው የዛ ሰው ሀገር ሰው አክባሪ ነው በጣም። ከዛ ተቀመጥኩኝ። እንደዚህ እኔም ስላጋጠመኝ እያወራኋት ስለ እሷ ትነግረኛለች። አሞኝ ነው የመጣሁት እዚህ አለች። እና አሞኝ የመጣሁት ኪንታሮት ነው፣ ግን እሱ ቁስሉ እንትን እያለልኝ ነው። ሰውነቷ ድክም ብሏል በጣም፣ ግን በቃ ከበረሃው ጋር እንደዚህ አቃተኝ ምናምን እያለች ነገረች። እና ስለ እኔ መሞት ነገርኳት። እሷ ደግሞ ስለ እሷ መሰወር ነገረችኝ። እና የእሷ በጣም የሚደንቅ ታሪክ ነበር። እና ያሳደገችኝ አክስቴ ናት አለች። አክስቴ አሳድጋኝ ከዛ በኋላ ጓደኛ ያዘ፣ ያው ትልቅ ስትሆን ጓደኛ ያዘች እና የባሌ ልጅ እሱን አግብታ ሻሸመኔ የሚባል ከተማ ሄደች። እዛ እየኖረች ሞተ ነው የምትለኝ። እሱ ሲሞትብኝ በጣም ተስፋ ቆርጬ ወታደር
የባሌ ልጅ ማለት ባሏ የብቻ ልጅ ነበረው ማለት ነው።
አይ፣ ባሌ የሚባል ቦታ።
የባሌ ልጅ።
አገሩ ነው።
አዎ፣ ኦሮሚያ ክልል የኦሮሚያ ልጅ ነው ያገባችው። በጣም እንዋደዳለን አለች። ሻሸመኔ ይኖራሉ። ሻሸመኔ ኦሮሚያ ክልል አይደለች? እየኖሩ እያለ ሻሸመኔ የኦሮሚያ ክልል እሱ ይሞታል። የግርግሩ ጊዜ ይዞኝ ወደ ባሌ ሄዳለች። በዚህ መሀል እሱ ሞተ። ሲሞት ተበሳጭታ ውትድርና ትገባለች። ያም የሆነው በኢትዮ ትግራይ ጦርነት ጊዜ ነው። በዛን ጊዜ ከዛ በኋላ ውትድርና ገብቼ እንትን እያለን ሄድን፣ የተዋጋን እያለ አንድ ጊዜ በጣም ጥቃት ደረሰብን አለች። እና ከዛ በኋላ እናደርግ የነበረው ነገር ምንድን ነው? ሬሳ የተወሰነ ብቻ ቀረን፣ ከባድ መሳሪያ ያዝናለች። ወደ ሁለት ሴትና ሶስት ወንድ። ከዛ ብዙ ሬሳዎች ስለነበሩ ያው ተደባልቆ የነበረው በድብድብ ሬሳዎቹን እያዝኩ እየያዝን ላያችን ላይ ተኛን፣ ደሙ እየፈሰሰ አለች። እና አንዱ በሱ ምክንያት ነው የተለከፍኩት የታመምኩት አለች። ከዛ እንደገና ማጥቃት ይጀምሩና ሲያጠቁ የኔን ልጅ እንዳንተ ልጅ ሶስት ወጣት ወታደሮች እናገኛለን አለች። ከዛ በኋላ ልክ ስንደርስባቸው ልንተኩስ ስንል አደይ ማሬ ማሬ ምናምን አሉን አለች በትግርኛ። ከዛ ሲሉ no no እንዳትተኩሱባቸው እነዚህ ህጻናት ላይ አልንና አለፍን አለች። የጦርነት ነገር እንደምታውቀው ነው። ከዛ በኋላ ከኋላ ያለው ይሁን ከምን ብቻ እነዛን ልጆች አልፋቸው ሄደች። ለካ ሞተዋል እነዛ ልጆች፣ እነዛ ሶስት ልጆች ወጣት ህጻናት። ከዛ በኋላ ይቺ ልጅ አሁን በርሜል ገብታ ትጠመቃለች። ስትጠመቅ ቀጥታ ይዟት በምትሞትበት ጊዜ ወደ እንትን ሄደችው፣ ወደ ሰማይ ቤት። እዛ ስትሄድ አክስቷን ታገኛታለች፣ ያሳደገቻት። ወይኔ አክስቴ እንዴት ነሽ ደህና ነሽ ስትላት፣ ምን ደህና ነኝ ተኮንኜ ገሃነመ እሳት ነው ያለሁት እና አሁን እዚህ ያገኘሽ ዛሬ እኮ ያገኘሽኝ ሰንበት ስለሆነ ነፍሳት ከእሳት ወጥተው እረፍት ስለሚያገኙ አሁን እኛ የምናቃልለውን ሰንበት ማለት ነው። ከዛ አለቅሳለሁ አለች። ነይ ቤቴን ላሳይሽ ብላኝ ይዛኝ ትሄዳለች አለች። ከዛ ይዛኝ ስትሄድ በእሳት የአዳም ልጅ በሙሉ በእሳት በሰንሰለት ታስሮ እግር እጁ አንገቱ ላይ ደግሞ ቀለበቱ በራሱ እሾህ ያለው በእሳት የነደደ፣ ከዛ ተቃጠልን ብለው ፍርግርግ ያለው ብረት ጋር ጠጋ ብለው ወደ እሱ አየር ሊቀበሉ ሲሉ በእሳት ሰንሰለት ሳጥናኤል ይጎትታቸዋል አለች። ከዛ አለቅሳለሁ፣ ጮኻለሁ፣ አለቅሳለሁ፣ ጮኻለሁ አለች። እና ከዛ በኋላ እባክሽ ምን ላድርግልሽ ስላት ለምኝልኝ፣ አድኝኝ እባክሽ አለችኝ አለች። እና በርቀት ሽማግሌ ይታየኛል፣ ለምነዋለሁ፣ አለቅሳለሁ አለች። የአምላካችንን ቸርነት እንድትሰሙት ብዬ ነው። ከዛ አለቅሳለሁ፣ ጮኻለሁ ስል ምን ፈልገሽ ነው ይለኛል። እባክህን ማርልኝ አክስቴ፣ አክስቴ ተቃጠለች ማርልኝ ስል እንድምርልሽ ትፈልጊያለሽ? አዎ በይ እንግዲያውስ ሂጂና ለቅድስት ለዛ ለነፍሱ ዋጋ ማለት ነው ለዛ እሳት ከዛ ገሃነም ለመውጣት ለቅድስት ቤተ ክርስቲያን 1 ኪሎ ጭስ ያውጣን ለማለት ነው። እሷ ያለች ጭስ ስላለች 1 ኪሎ ዕጣንና አንድ ፓኮ ሻማ በስሙ አስገቢላት ለቅድስት ቤተ ክርስቲያን። የዛን ጊዜ ፍርሃት አለ። ደግሞ 40ዋን 6 ወሯን ምናምን ምናምን አስቆርቡ። ይሄ እኔ አሁን አንዱ ከምሰናከልበት ነገር መካከል ነው። ይሄ በአብዛኛው አይደል ለካህናት እንትን ነው የሚመስለን፣ ድግስ ማቅረብ አይደል ይመስለን፣ ግን በሰማይ ይሄም ትርጉም አለው። እና እንደው ልጅቷ ሞት ሆስፒታል ስለገባች እንደው ካልተናገረችው ብዬ ነው፣ ሼዲ ነዋሪ ናትና እንደው እኔ በጣም እንትን ስላደረገኝ ሌላውም ሰው እንዲሰማው ስለፈለግኩ ነው። አርጊ ያለኝ እሺ እሺ ብዬ አልቅሼ ትማርልሻለች በቃ ብሎኝ ልሄድ ስል ያዛት አለኝ አለች። የሰው ነፍስ አጥፍተሻል፣ ክተታት ወደ እሳት። ወየው ወየው ምን አረኩ ምን አረኩ ስላት የሰው ነፍስ አጥፍተሻል። አላጠፋሽም የሰው ነፍስ? አዎ ወታደር ሆኜ ታዝዤ እኮ ነው የሀገር ድንበር አስከብራለሁ ብዬ ነው። ክተት አሉት እሳት ሲል መጥቶ ይዙኛል። እሳት ሊከቱኝ ሲሉ በቃ እኔም ገባሁኝ እያልኩኝ እሷን አዳንኩ ነው የገባሁ ብዬ ተስፋ ቆርጬ እየተዝለፈለፍኩ እያለ እነዛ ሶስት ህፃናት ልጆች መጡልኝ አለች። ወጣቶቹ ጌታ ሆይ እኛ እንዳንሞት እኮ ያዳነችን ይች ልጅ ናት አሉ። አለቀስኩኝ አለች። ከዛ ሳያቸው እነዛ ልጆች ከነ ልብሳቸው ነው የመጡት አለች። እንደዛ ሆኖ ከዛ በኋላ እሷ ናት ያዳነቻችሁ? አዎ እሷ ናት ያዳነች። ልቀቃት፣ ፍታት፣ ሂጂ በምድር ኃጢአት አትስሪ፣ የሰው ነፍስ አትግደይ፣ ሂጂ ብሎ ለቀቀኝ አለች። እና ይሄንን እየሰማሁ ወደ ሼዲ ደረስኩ። ከዛ ኮሪደር አድርጌ በነጋታው በርሬ አዲስ አበባ ገባሁ። እና በቀጣይ ጉዞ እንግዲህ ልጄም ትምህርት ሲያልቅ ወደ ሰኔው አካባቢ ከእናንተ ጋር ለመሄድ ከቅዱስ ጊዮርጊስ ጋር ቀጠሮ ይዤ መጣሁ።
ልጃቸው አንድ ጊዜ ብቻ እንደተጠመቀ መጣ፣ ደግሞ ሳይገባ?
ዮርዳኖስ ነው ከዛ በኋላ ያለውን የተጠመቀው፣ በእኔም ጭምር ድክመት በሱ ብቻ ሳይሆን በቃ እኔም ራሴ መጠንከር አቃተኝ። ምክንያቱም እኔ ያልቻልኩትን የሰማዩን መንግስት እሱ ሲያቅተው እንትን ማለት አልቻልኩም።
እሺ አባታችን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሁለት አጠር አጠር ያለ ጥያቄ እጠይቃችሁና አጠር አድርጋችሁ እንድትመልሱልኝ እፈልጋለሁ። አንደኛ ወደዚህ ቦታ የመጣችሁት በራሳችሁ ፍቃድ ደውላችሁ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ድንቅ ስራ የተደረገልኝን ያየሁትን ለዓለም ሕዝብ እኔም በዚህ በ social media አይቼ ነው ተስቤ የሄድኩት በማለት ወዳችሁና ፈቅዳችሁ ነው የመጣችሁት። እንደው በርሜል ቅዱስ ጊዮርጊስ በመሄዳችሁ ያገኛችሁት በረከት እስቲ ከዛ ወዲህ ያለው የህይወታችሁ ለውጥ ወይም ደግሞ እንደው በመሄዳችሁ ምን አተረፋችሁ?
ከሄድኩኝ ከተመለስኩኝ እንጂ ከተመለስኩኝ ገና 15 ቀኔ ነው መሰለኝ አይደለም? በ22 ነው አሁን ዛሬ ያለ ነው ቀና ዛሬ 10 ነው አይደለ? ከዛ 18 ቀኔ ነው ማለት ነው ከተመለስኩኝ። በ18 ቀን ብዙ የሚያስጨንቁኝ በስራ ላይ የነበሩ ብዙ ነገሮች ተስተካክለውልኛል። ገናም የሚቀጥል ነው። እሱን ደግሞ በቀጣዩ ነው የምመሰክረው የሚሆነው። ሁሉንም ስለ ዝርዝሩ አውርተን ሰዎችም የካዱኝ ነገሮች ነበሩ፣ እነሱም እየተስተካከሉ ነው። እግዚአብሔር ይመስገን። መቼም ያው ገንዘብ በምድር ላይ የኃጢአት ምንጭ አይደለም፣ እሱ ነው። ግን ከዛም በላይ ግን እኔ የፈለግኩትኝ ቅድም እንደተናገርኩት ማንኛውም ኢትዮጵያዊ ኢትዮጵያዊ ወንድም እህታችን ነው አይደለም? የዓለም ሕዝብ መጥቶ ይሄንን ያው ለኢትዮጵያውያን እኔ ቃል የለኝም የምናገርበት በየትኛውም ሃይማኖት ውስጥ ይሁኑ ጠንቋይ ቤት አይደለም እየተጠሩ ያሉት ወይንም የደብተራ ስራ አይደለም እየተሰራ ያለው። ይሄ የእግዚአብሔር አምላክ ተአምር ኃይል የሚታይበት ነው። እኔ በእውነቱ ጸበሉ ቦታ እንግዲህ እኔ አላጋጠመኝም። አንድም ካህን ለምሳሌ እኔ አላየሁም። አንድም መስቀል ይዞ ያስጠመቀኝ ሰው አላየሁም። በሚገርም ሁኔታ እንደው እዚህ ጋር ይቅርታ ቅድም ሳልናገር ያለፉት ያ ልጅ ሲናገር እናንተ ልትጠመቁ ዙሪያውን ሰርክል አድርጋችሁ በቆማችሁ ሰዓት ጸበሉ መገንፈል ሲጀምር አለ እናንተን የሆነ ጭጋግ ያለብሳችሁ ነበር አለ። አናያችሁም በትክክል አለ። እኔን እንደ ኤሌክትሪክ የነዘረኝ ጸበል በ3 ሜትር ባልሞላ ርቀት ላይ ቆሞ የሚያስጠምቅ ወንድሜ ምንም አላደረገውም፣ አያደርጋቸውም። እኛ እንወድቃለን፣ እንጮኻለን፣ እንሰወራለን፣ እነሱ መጥተው ያነሳሉ አይደለም። ይሄ አንዱ ድንቁ ነው። ይሄንን እንኳን በየትኛውም ሃይማኖት ውስጥ ይሁን ቅድስት ቤተ ክርስቲያንም እዛ ጋር የለችም። እዛ ቦታ ላይ አይደለ ጥምቀቱ ቦታ ላይ ምናልባት እኛ አሁን መስጊድ ውስጥ ሄዳችሁ ነገር አድርጉ ብንባል ይከብደናል። የድፍረት ስራም አልሰራም። እኔ ሰው በሚያምንበት ቦታ ላይ አሁን መስጊድ ላይ ሄጄ በጫማዬ ልገባ አልችልም፣ ወይ ባልገባ ይቀራል። ምክንያቱም ሰዎች የሚያምኑበት የሚያመልኩት የእግዚአብሔር አምላክ መገኛ ቦታ ነው ብለው ስላመኑበት። ስለዚህ ይሄኛውም ቅድስት ቤተ ክርስቲያንም ያለችው ላይ ነው። ምናልባት ከ1 ኪሎ ሜትር በላይ ይመስለኛል ያለው ርቀት በትክክል ባለካው። ስለዚህ የጸበሉን ቦታ ሄዶ እያንዳንዱ ሰው ራሱን ይፈትን ለማለት ነው። ከኔ
ስለዚህ ይሄንን ግልጽ ለማድረግ ሰው የእምነቱ ተከታይ ባይሆንም የአምልኮ ቦታ ቤተክርስቲያን ነች።
ባይሆንም አዎ፣ ሌላ ነው፣ ሌላ ነው።
ጸበል ቦታው ከስጋ ደዌ መፈወሻ አምኖ መጠመቂያ ነው።
አዎ አዎ፣
ስለዚህ አምልኮ ቦታና የጸበል ቦታው ስለሚለያይ ከእምነቱ ውጪ ያለ ሰው ቤተ ክርስቲያን ባይቀርብ ባይጠጋም ቅዳሴ ባያስቀድስ ትምህርት ባያስተምር ሳይጠጋ ሄዶ ጸበሉን መጠመቅ ይችላል ነው።
አዎ፣ ሄዶ ሄዶ ሳያስጠጋ ማረፊያ የግለሰብ ቤት ሳይጠጋ ማረፊያ የግለሰብ ቤት ነው። ግለሰብ ቤት ነው ተከራይቶ የሚያርፈው። ለዛውም ደጅ ነው፣ በረሃ ስለሆነ ሁሉም ከብቱ ሁሉ እሱንም በሌላ ጊዜ ይነግራቸዋል። ድንቁ ተአምራቱ የሚጀምረው እዛ ነው። ከብት እኔ ደጅ የሚያድርበት ሀገር፣ ሌባ የሌለበት ሀገር፣ ጅብ የሌለበት ሀገር፣ ሴቶች እህቶቻችን በሌሊት ተነስተው ወንዝ ሄደው ታጥበው የሚመጡበት ሀገር እኛ ሄደን ታጥበን በጣም ይሄ የእግዚአብሔር አምላክ እውነተኛ መንፈስ ያለበት ሀገር ስለሆነ ሰው ሄዶ ይየው ቦታው ነው። እነዚህን አሁን የተናገርኳቸውን ድንቅ ነገሮችም ይይ ጸበሉን። እኔ ለምሳሌ አንድ እምነት አለኝ፣ እኔ ኦርቶዶክስ ነኝ። ስለዚህ ባዕድ አምልኮ የሚመለክበት ቦታ ብሄድ ምንም ነገር ሊያደርገኝ አይችልም የሚል እምነት አለኝ። እኔ በግሌ አሁን እዚህ የጥንቁልና ምናምን የሚደረግበት ቦታ አይደለም ብሄድ ምንም ሊያደርገኝ አይችልም ብዬ ነው እኔ እንግዲህ የማምነው። ሄጄ አላውቅም። እግዚአብሔር አምላክ ክብር ምስጋና ይግባው። ስለዚህ አንድ ሰው በራሱ የሚተማመን ከሆነ ያን ቦታ ሄዶ ይየው ምን ሊያደርገኝ ይችላል? እኔ ጠንቋይ ሳላምንበት ብሄድ አይደል ያን ቦታ ደብተራ ሳላምንበት ብሄድ ከኃያሉ እግዚአብሔር የበለጠ የለም አይደለም። ይሄም ደግሞ የደብተርናም አንዳንድ ሰዎች እንደዛ ሲሉ ስለሰማሁ ነው። የጥንቁልናም የምናምን ስራዎችም ቢሆኑ የሚሰሩት በሰው ነው። በሰው ላይ አድሮ ዲያብሎስ ሊሆን ይችላል የሚሰራው፣ ግን በሰው ነው አይደለም። የዛ የሰውም ሆነ የዲያብሎሱ ፈጣሪ እግዚአብሔር አምላክ ነው። የሁሉ የበላይ እሱ ነው አይደል? ሳጥናኤል የመላእክታን አለቃ ሆኖ ነው አይደል ወደ ዲያብሎስነት የወረደው። ስለዚህ እግዚአብሔርን የያዘ ሰው ደግሞ ማንንም ስለማይፈራ እኔ አሁን እናንተ ጋር ይህንን ነገር ልስጥ ብዬ እዚህ ሚዲያ ቦታ ስመጣ ሕግ አለ፣ አገር አለ፣ አይደል እንደዚህ የመጣሁት? Interview ሰጥቼ ነው የምወጣው ብዬ ነው የመጣሁት እንጂ እዚህ ቦታ ላይ ድንገት ታፈን ይሆን ድንገት ምናምን ይባል ይሆን አሁን ዘመኑ እንደሚሰማው ቋንቋ ብዬ አይደለም የምመጣው አይደል? ስለዚህ ህዝቡ ምን እንዲያደርግ የምፈልገው በማያምንበት እምነት ምንም ሊሆን አንድ ሰው አይችልም። ነገር ግን እውነት እዛ ቦታ ላይ የእግዚአብሔር አምላክ ኃይል አለ ወይንስ የለም? እነዚህ ኦርቶዶክሳውያን የሚያወሩት ወሬ ውሸት ነው ወይንስ እውነት ነው የምትለዋን ምድራዊዋን ብቻ ለማየት ይሄድ። ምድራዊዋን ለማየት ሲሄድ እችን የማትረባ ምድር ትቶ ሰማያዊ የዘላለም መኖሪያውን አግኝቶ ይመጣል። ሰማያዊ አምላክ አልፋና ኦሜጋ የሆነው ማንም የበላይ የሌለው ማንም የማያዘው የፍጥረታት ሁሉ ፈጣሪ የፈጠረ መልሶ የሚያጠፋ መልሶ የሚጠቀልል ማን እንደሆነ አይቶ ይመጣል። ከዛ በኋላ ከእግዚአብሔር አምላኩ ጋር ከተገናኘ የሚያባላን የምድራዊ ነገሩ ነው አይደል? ስለ ምድራዊ ነገር ተስፋ ቆርጦ ይመጣል። ያኔ ይድናል። የአዳም ወገን ሁሉ ይዳን። እንኳን ኢትዮጵያዊ አይደለም ጥቁሮችም ነጮችም ሁሉም ይዳኑ። ያንን ለማለት ነው።
እሺ አባታችን አቶ ኃይሉ እግዚአብሔር ይስጥልን፣ እናመሰግናለን። ረጅም እድሜ ከሙሉ ጤንነት ጋር ያድልልን። ድጋሚ ሰማዕቱ ቅዱስ ጊዮርጊስ ወደ ደጁ በበረከት እንዲጠራችሁ ምኞታችን ጸሎታችን ነው።
አሜን
ስለሰጡን ማብራሪያ ስላስተላለፉት መልእክት ብዙ ሰዎች ስለሚማሩበት ከልብ አድርገን እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
አሜን አሜን።
የተወደዳችሁ አድማጭ ተመልካቾቻችን ከአባታችን ከአቶ ኃይሉ ጋር የነበረን ቆይታ ይህን ይመስል ነበረ። አባታችን አቶ ኃይሉ በቦታው ላይ የነበራቸውን ቆይታ እጅግ አድርገው በሚገርም ሁኔታ ሰፋ ያለ ማብራሪያ ሰጥተውበታል። ነገር ግን አሁንም ለአድማጭ ተመልካቾች ማስተላለፍ የምፈልገው መልእክት ጊዜያችሁን በዋዛና በፈዛዛ ባታሳልፉት፣ እየቀለዳችሁ ራሳችሁን ባትሸውዱ። ምክንያቱም የተለያዩ ቪዲዮዎች ስንሰራ የምትጽፏቸው comment ኦች አጥጋቢ ስላልሆኑ ሰው ራሱን እንዴት ያታልላል፣ ራሱን እንዴት ራሱ ይሸውዳል። ይህንን ቪዲዮ አይታችሁ እንዴት ይሄ ሊሆን ይችላል፣ እንዴት ይሄ ሊታይ ይችላል፣ እንዴት ይሄ አይደረግም፣ እባካችሁ አትቀልዱ፣ እባካችሁ እንደው አትዘባበቱ የምትሉ ብዙ ሰዎች አላችሁ። በእርግጥ እኔ አንድ ነገር እውነቱን መናገር እፈልጋለሁ። ይህንን ቪዲዮ ስታዩ ለመሳደብም ትከፍሉበታላችሁ፣ በመልካም ጎን አይታችሁ ለመተርጎምም ትከፍሉበታላችሁ። ነገር ግን ይሄንን ቪዲዮ ከፍላችሁ ስታዩት ወደ መልካም ነገር ተርጉማችሁ ወደ ንስሐ ቀርባችሁ ወደ ቦታው የመጣችሁ ሰዎች ብዙ ሰዎች ድናችሁ መስክራችኋል። እንደ ሰው ቆማችሁ መስክራችኋል፣ በአውደ ምሕረቱም በተለያየ social media። አሁንም ግን ይህን ቪዲዮ በማየት የምትቀልዱ ሰዎች እባካችሁ ወደ ራሳችሁ ተመለሱ። ቅዱሳኖችን እያመለክን አይደለም። ቅዱሳኖችን ያከበራቸው እግዚአብሔር ነው። በየትኛውም ቅዱሳን፣ በየትኛውም ጻድቃን፣ በየትኛውም ሰማዕታት፣ በየትኛውም መላእክት የተሰየመች ቤተክርስቲያን የሚፈተትባት የክርስቶስ ስጋና ደም ነው። የቅዱሳን ስጋና ደም ብላ የምታቀርበው መስዋዕት የለም ቅድስት ቤተክርስቲያን እና የበርሜል ቅዱስ እባካችሁ በየትኛውም እምነት ውስጥ ብትሆኑ ይህንን ድንቅ ስራ ኑና እዩ። በቃ ይህንን በምታምኑት እምነት ሆናችሁ በቃ የፈጣሪ ድንቅ ስራ ነው ብላችሁ የእግዚአብሔርንም ስም አትጥሩ። በየምታምኑት እምነት ግን የፈጣሪን ድንቅ ስራ እኒ ብላችሁ ወደ ቦታው ኑ። እውነተኛው ፈጣሪ ደግሞ የእጁን ስራ ያሳያችሁና ድናችሁ መስክራችሁ ልቦና ገዝታችሁ ተፈውሳችሁ እግዚአብሔርን አመስግናችሁ እግዚአብሔር የሚለው ስም የት እንዳለ አይታችሁ ትሄዳላችሁ። እና እውነት እኔ ወደ ራሳችሁ ተመለሱ። ይሄ ለስምንተኛው ሺህ ትውልድ ለተቀበዝባዡ ምልክት ለሚሻው ለእንደኔና ለእንደናንተ አይነቱ የተሰጠ የመጨረሻ አማራጭ ነው። ይሄ እስከ መቼ እንደሚቆይ አታውቁትም። ስለዚህ ይህንን በረከት መጥታችሁ አግኙ። ለ promotion አይደለም። በትራንስፖርት ሂዱ፣ በግል መኪና ሂዱ፣ በግል በራሳችሁ በአይሮፕላን ሂዱ፣ በፈለጋችሁ አማራጭ ሂዱ። እኛ የምንፈልገው እዛ ቦታ ሄዳችሁ እንድትጠመቁና ይሄንን ሰዎች ተደርጎላቸው የሚመሰክሩትን ነገር እንድታዩና እንድትመሰክሩ ብቻ ነው። ስለዚህ እኛ በጉዞ ነው አንላችሁም፣ በእኛ መንገድ ነው አንላችሁም። በፈለጋችሁት አማራጭ ሂዱ። እዛ ቦታ ላይ ሄዳችሁ ግን የእግዚአብሔርን ድንቅ ስራ እዩና መስክሩ። ስለዚህ እግዚአብሔር ስራው ግሩም ድንቅ ነው። ከዚህ በላይ መናገር የምችልበት አንደበት ቢኖረኝ ይናገር ነበረ። ብዙ ሰዎችን interview አድርጌያለሁ። ከብዙ ሰዎች ጋር ተጉዣለሁ። የተደረገልኝን ነገር መስክሬያለሁ።
ነገር ግን ከዚህ በላይ መናገር የምችልበት አንደበት ስለሌለኝ እኔ ከዚህ በላይ መልእክት ማስተላለፍ አልችልም። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችንም አምላክ ወላዲተ አምላክ ጌታን ወልዳ ያዘለችና ያቀፈች ጌታን ያየንባት ድንቅ መስታወታችን ድንግል ማርያም ስለ እናትነት ክብሯ በተገባላት ቃል ኪዳን መሰረት ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ መነኮሳት፣ ደናግላን፣ ቅዱሳን መላእክቶች ሁሉ እንደየክብር ማዕረጋቸው ክብርና ምስጋና ይድረሳቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ። አመሰግናለሁ።